በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እንዲሁም እንደ ምሕረትህና እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ መርሃ ግብራችንን በሰላም አስጀምረህ በሰላም እንድታስፈጽመን ከርኩሳን መናፍስትና ከዲያብሎስ ፈተና እንድትጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውንና የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም በእውነት ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ፣ እንኳን ለተወዳጇ እናታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ማርያም ለልደታ ወርኃዊ መታሰቢያ ክብረ በዓል፣ በዛሬቱ ቀንም ታስበው ለዋሉ ቅዱሳን ለሊቀ መላእክት ለቅዱስ ራጉኤል፣ እንደዚሁም በዛሬቱ ቀን ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ረድኤትና በረከት፣ የሊቀ መላእክት የቅዱስ ራጉኤል ረድኤትና በረከት፣ በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፍቃድ የዛሬውን መርሃ ግብራችንን ጀምረናል ማለት ነው። የዛሬው መርሃ ግብራችን የሚሆነው ሙሉ እስከ 12 ሰዓት ድረስ የጥያቄና መልስ መርሃ ግብር ይኖረናል ማለት ነው። እስከ 12 ሰዓት ድረስ ልክ 12 ሰዓት sharp ሲል እናቆማለን ማለት ነው። እስከ 12 ሰዓት ድረስ ግን የእናንተን ጥያቄና መልስ በማስተናገድ እንቆያለን ማለት ነው። አሁን ቀጥታ ወደዛ እንሄዳለን። ተራ ቁጥር ለመጻፍ ተዘጋጁ። እሺ፣ ተራ ቁጥር ጻፉ። እሺ፣ ወለተ ኪዳን የድንግል ማርያም ልጅ ግቢ። ወለተ ኪዳን የድንግል ማርያም ልጅ።
አሜን አሜን። ወንድማችን እንኳን ደህና መጣ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቃሎት ያሰማልን፣ ቃሎት ያሰማ፣ የአገልግሎት ዘመንክን ይባርክልን።
አሜን አሜን።
እሺ አሜን።
እህታችን
በስመ አብ ወወልድ ወመንፈስ ቅዱስ በስመ ስላሴ። እኔ መጀመሪያ የሆዴ ልጠይቅህ፣ መንገዴ ተመጣ አረንጓዴ ውሃ ጠጥቼ ነበረ እና ህመሙ በዛ ነው የጀመረኝ።
እሺ
አሁን በቃ አንዳንድ ጊዜ በቃ ሞት ሀገር ሄጄ የመጣሁ ነው ይመስለኝ ሆዴ ማለት ነው። ከዛ በቃ ሞት ሀገር ሄጄ የመጣሁ እንደገና ሲመልሰኝ ልክ በቃ ሲመልስ ውይ እግዚአብሔር ወይ ተሞት ሀገር ነው የመጣሁት እያሉ እንደገና ራሴን እጠይቀዋለሁ። እና ከዛ እህቶቼ በትምህርት ሲያስተምሩ በእድመታ ሰምቼ ሆዳችሁን ያመማችሁ እያሉ ሲቀጠቅጡ ከዛ አንድ ጋር ቀጠቀጥኩት። ከዛ ያንን ልክ ሆዴን መጥቶ እየቀጠቀጥሁ እየሰገድሁ እያለሁ እንቃረገኝ ማለት ነው፣ ወገቤን ማለት ነው።
እሺ
ከዛ በላይ ያንን ከዛ ይህ ህመም ያኔ በአረንጓዴው ውሃ ነው የገባው ወይንስ እንዴት ነው? ይሄንን መልስልኝና ደግሞ እቀጥላለሁ።
እስቲ ታለምዬ እኔ ያልገባኝ ነገር አረንጓዴ ውሃ አለ እንዴ? ከምን አንጻር ነው አረንጓዴ የሆነው?
ማለት እኔ የመጣሁት በባህር ነው፣ ስደት ማለት ነው።
እሺ
ከዛ መንገድ ላይ እንግዲህ እኛ እህል ሳንበላ 5 ቀን አረን በስድስተኛው ቀን ነው ያንን አረንጓዴ ውሃ ልክ ምክንያቱም 5 ቀን ሙሉ ውሃ አላገኘንም፣ እህል አላገኘንም። ከዛ በስድስተኛው ቀን ያንን አረንጓዴ ውሃ ልክ በቃ እኛ አረንጓዴ መሆኑን ያወቅነው ራሱ የሚገርም ተጠጣሁት በላይ ነው።
እሺ
ከዛ ተጠጣሁት በላይ ነው አረንጓዴ መሆኑን ያወቅነው ሁላችንም ማለት ነው። ግን ያን
ለማንኛውም እህት አለምዬ እኔ አረንጓዴ ውሃ አላውቅም፣ ግን ምናልባት እንደዚህ አይነት ነገር የሚፈጠረው አንደኛ በዛ ላይ የተመተተ መተት ከሆነ አንደኛ ያንን ነገር ምግብ በምን መተት የተመተተበት ምግብ ወይም ደግሞ መጠጥ ከበላን ወይም ከጠጣን እንደዛ አይነት ህመም pain ይፈጠራል። እንደዛ አይነት ህመም የሚፈጠረው ደግሞ አንደኛ በተለይ ወይ በመተት ወይ ደግሞ ቡዳ ሆኖ የዲያብሎስ መንፈስ ሲገባ በዛ አማካኝነት ማለት ነው። ወይም ደግሞ ያንን ውሃና ምግብ ለዲያብሎስ የተሰጠ ከሆነ በእንደዚህ አይነት ነገር ምግቡን በምንመገብበት ሰዓት ህመም ይፈጠራል። ግን ያም ሆኖ ይህ አንቺ ማድረግ ያለብሽ ነገር ምንድን ነው? ውሃ ስትጠጪ ቀጥተኛ ድንገተኛ የሆነ ህመም የሚከሰት ከሆነ በዛ በኩል የገባ መንፈስ ሊሆን ይችላል። ወይም ደግሞ በሌላ side ደግሞ እንመልከተው ከተባለ ውሃው የተበከለ ከሆነ እንደዛ አይነት ህመም ሊፈጠር ይችላል። ግን ዞሮ ዞሮ ያንን ውሃ በምጠጭበት ሰዓት ቀጥታ ቶሎ ብሎ ወይ ህመም ከፈጠረ በዚህ አማካይነት የገባ መንፈስ ካለ ራስን አጋልጥ እያሉ መቀጥቀጡ አይከፋም። እና ደግሞ በምትቀጠቅጭበት ሰዓት ምልክት የሚያሳይ ከሆነ በእርግጥ በዛ በኩል የገባ መንፈስ አለ ማለት ነው። እሺ ወለተ ኪዳን፣ ከዚህ በፊት ግን የታሰረ ወይም የተሸኘ መንፈስ አለ አንቺ ጋር?
አይ የለም። እኔ መንፈሳዊ ራሱ ብዙም ደካማ ነኝ። እኔ አንዳንድ ጊዜ እንትን ስግደትም ያው እህቶቼ ሲያሰግዱኝ ነው እንጂ አብሬ የምሰግደው መስገድ አልችልም።
እሺ
ያኔ ስለማላውቀው ማለት ነው። አሁን ነው ቅርብ ጊዜ ጸሎትና ስግደት የጀመርሁት፣ ብዙም አይደለም።
እሺ መልካም። ንስሐ ገብተሻል አይደል? ንስሐ ገብተሻል።
አዎ ንስሐ ያኔ እስካሁን በባዕድ አምልኮ ነበር የምንኖረው ማለት እግዚአብሔርን አናውቀውም ነበረ።
እሺ
እዚህ ሀገር ተመጣ ነው እኔም እህቶች የሚያወቅ ነው ማለት ነው።
በባዕድ አምልኮ ትኖሩ ነበር ቤተሰባችሁ ማለት ነው።
አዎ ያኔ ጠንቋይ ቤት እንሄድ ነበረ። የው እግዚአብሔርን አናውቀውም ባጭሩ ማለት ነው። እግዚአብሔር አለ እኔ እንጂ የምንለው እግዚአብሔር እንዴት እንደፈጠረን መጽሐፍ ቅዱስ አናውቅም። ምክንያቱም ወላጆቻችን ስለዚህ አያውቁም።
በስም ክርስቲያን ብቻ ማለት ነው።
በስም ክርስቲያን ማለት ነው። የው ማህተም ማድረግ ማለት ነው እንጂ በቃ ሀገራችን የው ቅዱስ ሚካኤልና ቅዱስ ገብርኤል ታቦት አሉ። እኛ የው እነሱን ስለምንወዳቸው እግዚአብሔር የቅዱስ ገብርኤልና የቅዱስ ሚካኤል አምላክ ነው የጠበቀን ብዬ አምናለሁ እስካሁንም ማለት ነው።
በይ እንግዲህ ታለምዬ አሁን ይኸውልሽ ንስሐ መግባትሽ መልካም ነው። አሁን ስጋው ደግሞ መቀበል አትችይም አይደል? ያለሽበት ቦታ።
አዎ እኔ ሳኡዲ ነኝ ያለሁት።
መልካም እሺ። አሁን ምን ታደርጊያለሽ መሰለሽ? ንስሐ መግባትሽ በጣም መልካም ነው፣ የሚደገፍ ነገር ነው። እሱ በጣም የመጀመሪያው ስራ ነው። ንስሐ ማለት ከአምላክ ጋር ያለንን መቆራረጥ የምናስተካክልበት ኔትወርክ ነው። ምን ካልሽኝ ንስሐ እሱን ማድረግሽ በጣም መልካም ነው። አሁን ምን እንደምታደርጊ ልንገርሽ። ቋሚ የሆነ የጾም የጸሎትና የስግደት መርሃ ግብር ሊኖርሽ ያስፈልጋል። ጠዋትና ማታ በቀን ስንት ጊዜ? ቢያንስ ቢያንስ ከቻልሽ በቀን 3 ጊዜ፣ ካልቻልሽ ደግሞ በቀን 2 ጊዜ። ተረዳሽኝ አይደል? በቀን 2 ጊዜ ጸሎትና ስግደት እንዲሁም መቁጠሪያ አድርጊ። እሺ፣ ጠዋትና ማታ ወይም ደግሞ ሌሊትና ማታ።
አሁን ማታ ከትምህርት በኋላ አሁን 3 ሰዓት አይመችሽም መጸለይ መስገድ?
ለምሳሌ እኔ በጭራሽ አይከለክለኝም። የሚከለክለኝ አብዛኛው መቁጠሪያና ስግደት ነው። ጸሎት የማላደርገው 3 ሰዓት ጠዋት ማለት ነው። ልክ ጠዋት 3 ሰዓት ብቻ ነው እንጂ የማላደርገው ሌላውን አደርጋለሁ በጸሎት ሰዓት።
እሺ።
ከዛ ጸሎቴን ትጨርስ ወደ ስግደት ወይንም ወደ መቁጠሪያ ተገባ ሰዎች ወይንም በቃ ይጠሩኛል።
አሀ፣ የሚጠሩሽ ከሆነ እንደዚህ አድርጌ አለምዬ፣ የሚጠሩሽ ከሆነ አስቀድመሽ አንድ አጭር ድርሳን ወይም የሊቀ መላክ የቅዱስ ሚካኤልን ወይም የሊቀ መላክ የቅዱስ ገብርኤልን ወይም ደግሞ የምትዘክሪው መልአክ አጭሩን ድርሳን አድርሽና ማለት ነው።
እሺ።
ከዛ አባቴ ቅዱስ ሚካኤል ወይም የሚጠብቅሽ መልአክ ራስሽን አሳልፈሽ ለሰጠሽው መልአክ ይሄንን መንፈስ በሰዎች በኩል ያደረ የሚያስጠራኝ መንፈስ ያዝልኝ፣ እንዳያስጠራኝም አንተ አግድልኝ ብለሽ ከዛ በኋላ በስላሴ ስም ሰዎቹ ጋር ሄደ የምታስጠራኝ መንፈስ ከአሁን ሰዓት ጀምረ ታስራል፣ በስላሴ ስም የታሰርኩን አርፈ ተቀጥቀጥ ብለሽ ከዛ ታምነሽ የምታስጠራኝ መንፈስ እያልሽ ዝም ብለሽ ቀጥቅጪው። ያኔ እንደዚህ እያደረግሽ በተደጋጋሚ ያንን ድርሳን የምትጸልይ ከሆነ፣ እሰርልኝ በሰዎቹ እንዳያስጠራኝ የምትይው ከሆነ፣ ደግሞ የምታስጠራኝ መንፈስ ስራህን አቁም ያልሽ የምትቀጠቅጪ ከሆነ ያ መንፈስ ያቆማል በእርግጠኝነት ማስጠራቱን። ግን አስጠሩኝ ብለሽ ደግሞ መቀጥቀጡን አታቁሚ። ካስጠሩሽ በኋላ ተመልሰሽ እንደገና መተሽ መቀጥቀጥ መቻል አለብሽ። ለምን አስጠራኝ እያልሽ ተበቃዩ ቅጣት። ተረዳሽኝ አይደል? አሁን አስጠራሽ አይደል?
እሺ።
ሲያስጠራሽ ሄደሽ የታዘዝሽውን ፈጽመሽ ትመጫለሽ። የታዘዝሽውን ፈጽመሽ ስትመጪ ወይም ስራሽን ስትጨርሺ ወዲያው እንደመጣሽ ቀጥታ ለምን አስጠራኝ ብለሽ ደግሞ ቅጣት ቅጭው፣ በደንብ አድርገሽ ግረፊው። አንዴ ተጠርቻለሁ በቃ ሰዓት ከአሁን ሰዓት ጀምሮ ሰዓት የለኝም ሰዓቴ ባክኖብኛል ብለሽ እንዳታዩ። ተረዳሽኝ አይደል?
ደግሞ ይበቃኛል አይደል? ልጠይቅ።
አይ ሌላ ጥያቄ ከሆነ እንትን ሌላ ጊዜ ጠይቂያለሽ።
ሌላ ጥያቄ። አይ ያኔ በዚሁ በመንፈሳዊ ነው። ለምሳሌ በምሰግድበት እና በተቀጠቅጥ የማውቀው ሰው በቃ የማውቀው ሰው ወይንም ይመስለኛል አንገቴ ላይ የሆነ እያሳከከ ያመኛል። ከዛ እንቅ ያደርገኛል ማለት ነው።
እሺ።
አንድ ቀን ልክ መዝሙረ ዳዊት መዝሙር 90 ጸልዬ ታበቃ አባታችን ሆይ ብዬ ቁጭ ብያለሁ። ከዛ መጣና እንቅ አደረገኝ። ከዛ በስመ ስላሴ በስመ ስላሴ እያልሁ እንትን አማተብኩና ተዛ ዘወርትል የለም። እና ይሄ ያኔ የመተት ነው ወይንስ ምንድን ነው? አንገቴ ማለት ነው።
ምናልባት በምታውቂው ሰው ተመስሎ የመጣ ከሆነ ከዛ አካል የመጣ መንፈስ ሊሆን ይችላል። ለምሳሌ የቡዳ መንፈስ ከሆነ እዛ ሰው ላይ መጀመሪያ የነበረ ግን ደግሞ አንቺን በሚመለከትበት ጊዜ ከሱ የመጣ መንፈስ ከሆነ አንደኛ የዛን ሰውዬ ተመስሎ መልክ ተመስሎ ሊታይሽ ይችላል። ሁለተኛ ደግሞ መተት ከሆነ ወይም ያ ሰውዬ መተት አሰርቶብሽ ከሆነ መንፈሱ የዛን ሰው መልክ መስሎ ነው የሚታይሽ። በዚህ መንገድ ሊሆን ይችላል። ስለዚህ አንቺ አንገት ላይ የምትጠመጠም ከሰው የመጣ መንፈስ፣ ከሰው የመጣ የቡዳ ወይም የመተት መንፈስ በስላሴ ስም ስራህን አቁም፣ ግንባር ላይ ውጣና ታሰር፣ ከአሁን ሰዓት ጀምረ ይሄንን ልታደርግ ስልጣን የለም፣ በስላሴ ስም ታስራል እያልሽ አንገትሽን ቅባ ቅዱስ እየተቀባሽ ወይም ደግሞ መቁጠሪያውን ቅባ ቅዱስ ቀብተሽ ይሄ ለአንተ እሳት ይሁንብህ፣ የቅዱስ ሚካኤል የቅዱስ ገብርኤል የእሳት ሰይፍ ይሁንብህ ብለሽ አንገትሽ ላይ አጥልቀሽ ስራሽን መስራት ትችያለሽ።
እሺ፣ ቃሎት ያሰማልን። አሜን። አመሰግናለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
አሜን አሜን። እህት በርቺ፣ እግዚአብሔር አምላክ ያበርታሽ።
እሺ ለሌላ አሜን አሜን። ለሌላ ለቀቅ ደግሞ አመሰግናለሁ። ሌላ
እሺ መልካም እህት አለምዬ። ኃይለ ሚካኤል ወንድማችን ቀጥል።
አቤት።
ኃይለ ሚካኤል።
እሺ፣ አመሰግናለሁ ወንድሜ። እሺ፣ የኔ ጥያቄ ወንድሜ ስጋው ደግሞ ልቀበል ሳስብ ቤተክርስቲያን ውስጥ ስገባ በጣም ወይንም በእንቅልፍ ወይንም በዝንብ እፈተናለሁ።
እሺ።
በጣም ዝንብ ላይ እየመጣ
ወንድም አለም ይቅርታ፣ 2 ቁጥር እኔ አይደለሁ እንዴ? ይቅር በሉኝ ግን።
ይቅርታ እህት አለም፣ በውስጥ መስመር ወይ በጽሁፍ ብታሳውቂ መልካም ነበር። Record እየተደረገ ስለሆነ ጣልቃ አትግቡ። ኃይለ ሚካኤል ነው የሚቀድመው። ኃይለ ሚካኤል ነው የሚቀድመው። በደንብ ተመልከችው። ቀጥል ወንድም አለ።
እኔ በጣም የምቸግረው ስጋው ደግሞ ልቀበል ሳስብ ቤተክርስቲያን ስጋ ወይ በእንቅልፍ ወይንም ስጋው ደግሞ እንዲያልፈኝ በቃ የሆነ ሌላ ሀሳብ የሌላ ቦታ ሄዳለሁ ወይም በዝንብ እፈተናለሁ። ዝንብ ሌላ ካርፍና በቃ እንዳላስቀድስ በጣም ትፈታተን ያስቸግረኛል። ለምን እንደሆነ አላውቅም። ግን ከልብሴ ነው ብዬሽ ንጹህ ልብስ ለብሼ እሄዳለሁ አጥቤ ልብሴን ማለት ግን በጣም ነው የምፈታተነው። እንደዚያ ነገር የሚፈተነኝ። አንድ ደግሞ ቢያንስ ተቀብዬ እንኳን ከመጣ በኋላ በጣም ይጸጽተኛል። አንተ እኮ አይገባም በቃ አይምሮ ውስጥ እንደዚያ የሚሳደብ ነገር የሆነ ስድብ አንተ እኮ አይገባም የሚል ነገር በጣም ይፈታተነኛል። አይምሮ ውስጥ እየመጣ ማለት ነው። ደግሜ ንስሐ እገባለሁ። ያን የገባሁበትን ንስሐ ደግሜ እገባበታለሁ። አሁንም ደግሜ ገብቼበት ግን ይጸጽተኛል።
በጣም ይጸጽተኛል። የሆነ ጸጸት ውስጥ ይሰማኛል። ያለፈውን ነገር እያሰብኩ ማለት ነው። አይምሮዬ እየተመላለሰ ለምን እንደሆነ ግን አይገባኝም ወንድሜ።
መልካም እሺ ወንድም አለምዬ፣ ብዙውን ጊዜ እንደዚህ አይነት ነገር የሚፈጠረው ምን መሰለ፣ በተለይ ብዙዎቻችን ቅዳሴ በምናስቀድስበት ሰዓት አጋንንቱ ግልጽ የሆነ ፈተና ይፈትነናል። ግልጽ የሆነ ፈተና ያመጣል። ለምሳሌ አሁን ቅዳሴ ሁላችንም እያስቀደስን እያለ ወይ ሽንታችን እንዲመጣ ያለ ጊዜው እንዲመጣ ያደርጋል። ሁለተኛ ደግሞ በምን ይፈታተናል? በአንድ ቦታ ተረጋግተን መቀመጥ፣ ተረጋግተን ተቀምጠን ቅዳሴውን ማስቀደስ እንዳንችል ማቁነጥነጥ፣ ቶሎ ቶሎ ውጣ ውጣ ማሰኘት፣ መደበት፣ በእንቅልፍ በተለይ የአየር አጋንንት በላያችን ላይ የሚያንዣብብ ከሆነ ቅዳሴ በጭራሽ አያስቀድሰንም። ቅዳሴውን ለማስቀደስ በምንታገልበት ጊዜ የአየር አጋንንት በላያችን ላይ ስለሚያንዣብብ አጋንንቱ እየመጣ ቅዳሴውን እንዳናስቀድስ ረብሸናል። ሁለተኛ ደግሞ ሀሳብ ማምጣት ነው። የሀሳብ ውጊያ መክፈት፣ ናላችን እስከሚዞር ድረስ በሀሳብ አይምሯችንን ይበጠብጣል። ወይም ደግሞ ክፉ ሀሳብ ያመጣብናል። በጣም አስጸያፊ አስጸያፊ የሆኑ ሀሳቦችን ቅዳሴ በምናስቀድስበት ሰዓት ያመጣና ግራ ያጋባናል። አይገባም፣ እዚህ ቦታ መቆም የለብም ይለናል። በዚህም ይፈታተናል። ሁለተኛ ደግሞ ሌላው ደግሞ ሰውነታችን እንደ እሳት ያቃጥለዋል። ሰውነታችን እንደ እሳት እንዲያቃጥልን ወይም ደግሞ እንዲያሳክከን ወይም ደግሞ የልብ ምታችን በፍጥነት እንዲጨምር እያደረገ ግራ ያጋባናል። በዚህ ሰዓት እኛ እግዚአብሔር ተቀይሞኝ ይሆን እንዴ፣ ማስቀደሴን አልወደደው ይሆን፣ ምን ነው በቀረው እስከምንል ድረስ አጋንንቱ ተስፋ አስቆርጠናል። እንደዚህ የሚያደርጉ ወንድም አለም እንደዚህ የሚያደርጉ መናፍስት እነማን ናቸው ከተባለ ውስጥ ያደፈጡት መናፍስት ናቸው። ውስጥ ያደፈጡት መናፍስት ከአየር አጋንንት ጋር ሲናበቡ እንደዚህ አይነት ስራ ይሰራሉ። በተለይ አጋንንት የቅዳሴ ጸር ነው።
እባክህ እባክህ ደብተራ ነኝ እባክህ።
እግዚአብሔር ይገስጽ። በስላሴ ስም አንተን እንደዚህ የምታጠፋው mic አትዝጉ admin ኦች። አንተን እንዲህ የምታጠፋው የደብተራ መንፈስ ቅዳሴ በሚያስቀድስበት ሰዓት ትረብሸዋለህ። ለምንድን ነው የምትረብሸው? በዝንብ የምትመሰለው አንተ ነህ። የደብተራ መንፈስ። ሌላስ? ሌላ ማን አለ? ቶሎ ቶሎ ተናገሩ በስላሴ ስም ቶሎ። ሌላ ማን አለ? የምን መንፈስ?
የአየር አጋንንት።
የአየር አጋንንት። የአየር አጋንንት ነው የምትረብሸው። እሺ፣ ሌላ ማን አለ? ሌላ ማን አለ?
ሙጬ ዘሪጋ።
ሙጬ ዘሪጋ። እሺ፣ ከሙጬ ዘሪጋ ሌላስ? ቶሎ ቶሎ ተናገሩ ሁላችሁም በስላሴ ስም አንድ መንፈስ እንዳይቀር። የቡዳ መንፈስ። ሌላስ? የቡዳ መንፈስ። ሌላስ? የሚስጥር መተት። ሁላችሁም ተናገሩ በስላሴ ስም አንድ መንፈስ እንዳይቀር። በአጋዕዝተ ዓለም በስላሴ ስም ቶሎ ቶሎ። ቡዳዘር ቡዳዘር ነው ያልከው? እሺ፣ ሌላስ ማን አለ? ሌላ ማን አለ? ሌላ ማን አለ? ቶሎ ቶሎ ተናገር። ሌላ ማን አለ? ቶሎ ቶሎ ተናገሩ በስላሴ ስም። ቅዱስ ሚካኤል በእሳት ሰይፍ ይቆራርጣችሁ። ቶሎ ቶሎ።
የአእምሮ መተት፣ አእምሮን ማታ የምናስተኛው እንቅልፍ እያለ ላይ ጸሎት እንዳያደርግ እናስተኛዋለን።
የአእምሮ መተት። ሌላስ? ሌላስ የቀረ? የምን የደብተራ መንፈስ?
ማህበር በትን ተብዬ እየተላኩ ነኝ። በስሙ ነው የገባሁት። በስሙ በስሙ በስሙ
ማህበር በትን።
አዎ፣ ማህበር ላይ እንዳይገባ እንዳያገለግል።
እሺ፣ ሌላስ ማን አለ የቀረ? ቶሎ ቶሎ ተናገሩ ሁላችሁ፣ አንድ መንፈስ እንዳይቀር በስላሴ ስም ቶሎ በሉ።
ደንቃራ አለሁ፣ ደንቃራ ደንቃራ።
የደንቃራ መተት። ሌላስ? የደንቃራ መተት። ሌላስ? ሌላስ የቀረ? ሌላ የቀረ?
የለም የለም።
ቶሎ ቶሎ ውጡ አሁን በስላሴ ስም ቶሎ ወደ ግንባር ውጡ። ስማችሁን የጠራችሁ መናፍስት በሙሉ አንድም መንፈስ ሳይቀር ቶሎ ወደ ግንባር ውጡ በስላሴ ስም ፈጠን ቶሎ ውጡ፣ ቶሎ ውጡ። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ ኃይሌ ስላሴ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ስላሴ አቃጥል ቶሎ ውጣ ቶሎ ውጡ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርዑሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይቆራርጣችሁ። ቶሎ ውጡ ቶሎ ውጡ።
ወተራለ
ተንበርከኩ፣ በስላሴ ፊት ተንበርከኩ። በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
ወይኔ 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 ወይኔ
በቅድስት ድንግል ማርያም ስም ቶሎ በል። በሊቀ መላእክት በቅዱስ ሚካኤል ስም፣
እሱማ ቆራረጠኝ ቆራረጠኝ፣ እሱን የያዘኝ።
በሊቀ መላእክት በቅዱስ ሚካኤል ስም ቶሎ በል። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርዑሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ሚካኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ሩፋኤል ስም፣
በሊቀ መላእክት በቅዱስ ሩፋኤል ስም፣
ሁላችንም ከነሰራዊታችን፣
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን፣
የዘጋነውን እድል ሙሉ ለሙሉ ከፍተን፣
በሽታችንን ሙሉ ለሙሉ አንስተን፣
በሽታችንን ሙሉ ለሙሉ አንስተን፣
ከአእምሮው ከልቡ በአጠቃላይ ከሰውነቱ ወጥተን፣
ከአእምሮ ከልቡ ሁሉ ሰውነቱ ወጥተን፣
ከእግሩ ከእጁ በአጠቃላይ ከሰውነቱ ሁሉ ወጥተን፣
ከሰውነቱ በአጠቃላይ ወጥተን እኛ ፈልገው
ከዓይኑ ላይ ተነስተን፣
ከዓይኑ ላይ ተነስተን
እስከምንሸኝ ድረስ ምንም ስራ ላንሰራ፣
እስከምንሸኝ ድረስ ምንም ስራ ላንሰራ፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም፣
ከእነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
በትምህርተ መስቀል
አጋዕዝተ ዓለም ስላሴ እስራታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ እስራታችን ያጽኑብን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ እንላለን፣ ምንም ስራ አንሰራ።
ልብ መልሱ፣ በስላሴ ስም መልሱ፣ ልብ መልሱ።
በስመ አብ ወወልድ።
ወንድም አለምዬ በርታ፣ አይዞ፣ እግዚአብሔር ያበርታ። እነኚህ ውስጥ ያደፈጡ መናፍስት አንድም የደብተራ መንፈስ ነው፣ አንድም የአየር አጋንንት ነው። ሌሎች መናፍስቶችም ነበሩ እነ ሙጬ ዘሪጋ። እነኚህ መናፍስቶች ናቸው ቅዳሴ እንዳታስቀድስ አንድም በዝንብ አንድም በእንቅልፍ እየተመሰሉ የሚፈትኑ እና እግዚአብሔር ይመስገን አሁን ታስረዋል።
ጸጋውን ያብዛልህ ወንድሜ።
አሜን አሜን። ወንድምዬ መድኃኔዓለም ፍጻሜን ያሳምርልህ፣ ጠላቶችንም ከእግሮች በታች አድርግልህ። በርታ፣ ጠንክር፣ አይዞህ። እሺ።
እሺ ወንድሜ አመሰግናለሁ።
እግዚአብሔር አምላክ ፍጻሜን ያሳምርልህ፣ ያበርታ፣ ጠንክር። እሺ እህተ ማርያም ኃይለ ስላሴ፣ እህተ ማርያም ኃይለ ስላሴ።
ገብቻለሁ። ወንድሜ እንደምን ዋላችሁ እህቶች ወንድሞቼ፣ ቃሎትን ያሰማልን ወንድማችን ጸጋውን ያብዛልህ፣ መብራን ትጠብቅህ።
አሜን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ እኔ ጥያቄ እኔ ጦም ያኔ በጣም ጎበዝ ነበር በፊት ማለት ነው። እና ብዙ ጊዜ ያው ስራዬን ስለሚያበላሽብኝ ኢጃዛ ቤት ሁሉ ጊዜ ኢጃዛ ስለሆነ ሰዎች በጣም በቃ ያወራሉ ማለት ነው። በቃ ደውለው ስለኔ ነው የሚያወሩት። ሲደውል መለኩሴ ይላሉ፣ ሲበሉ ሲፈልጉ ዲያቆን ይላሉ፣ ሲፈልጉ በቃ የፈለጉትን ይላሉ። እና በቃ ያኔ 2 ቀን በር 3 ቀን በር አይረበኝም ነበረ ማለት ነው። አሁን ግን በቃ ልክ ለ9 ሰዓት ጦም ራሱ አሁን አቅቶኛል ማለት ነው። ያ ማለት አሁን ከነኛ መጥቶ ነው ወይስ እንዴት ነው? ያኔ ጥያቄ ስለሆነብኝ ነው። አንደኛው ይሄ ነው ማለት ነው።
እሺ እህት አለምዬ፣ አንቺ ጋር የታሰረ መንፈስ አለ ከዚህ በፊት?
አልታሰረም። ያኔው በጣም ሲያስቸግር ጓደኛዬ ጋር ታስቦ ነው የታሰረው። ታስር ያለ ሌላ ግን ያው ስራውን አላቆመም ያኔ አሁን ማለት ነው።
እስቲ መቁጠሪያሽን ያዥ። እስቲ አንዴ መቁጠሪያሽን ያዥ እና በስላሴ ስም መቀጥቀጥ ጀመሪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይቻላል። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በሊቀ መልአክ በቅዱስ ሚካኤል ስም፣ በሊቀ መልአክ በቅዱስ ገብርኤል ስም፣ በሊቀ መልአክ በቅዱስ ሩፋኤል ስም በምግብ የገባ መተት፣ በምግብ የገባ እህተ ማርያም ጋር አለ፣ እህተ ማርያም ጋር አለ። በምግብ የገባ መተት፣ የአሕዛብ መንፈስ፣ የአሕዛብ መንፈስ፣ ቡዳ ዛር መተት፣ አይነ ጥላ በስላሴ ስም ስማ፣ ውስጥ ያደፈትክ፣ ውስጥ ያደፈትክ መተት፣ በምግብ የገባ ውስጥ ያደፈትክ መተት። እሺ እህት አለምዬ፣ እንደዚህ አይነት ነገር ብዙውን ጊዜ የሚፈጠረው አንደኛ በምግብ የገባ መተት ሲኖር ነው። ምግብ ከወትሮ በተለየ ሁኔታ ቶሎ ቶሎ የሚያስበላ ወይም ደግሞ አብዝቶ የሚያስበላ ማን ነው? አንደኛ በምግብ የገባ መተት ሲኖር ነው። ሁለተኛ ደግሞ በምግብ የገባ ቡዳ ከሆነ፣ ቡዳ ዛር፣ ቡዳ ከሰው አይን ተነስቶ እኛ በተለይ በሰው ፊት በምንመገብበት ሰዓት ቡዳ ከሰው አይን ይነሳና እኛ ላይ ያርፋል፣ ምግቡ ላይ ያርፋል። ከዛ ከምግብ ጋር አብሮ ይገባል። ከዛ በኋላ ቶሎ ቶሎ እንድንመገብ ያደርጋል። አንደኛ መንፈሱ ቡዳ ሆኖ ሲገባ፣ አይነ ጥላም አንዳንዴ አሁን ለምሳሌ በእኛ ጾም ከቀና የእኛን ጾም ለማስተው ሲፈልግ ልክ እንደዚሁ ምቀኛ ሆኖ ይገባና ከዛ ጾማችን ማሻር ይጀምራል ማለት ነው። እንደዚህ አይነት ነገር የሚፈጠረው አብዝቶ የሚያስበላው ወይ በምግብ የገባ መተት ወይም ደግሞ ቡዳ ከሆነ ነው። ተረዳሽኝ አይደል? አንዱ ይሄ ነው ትልቁ ምክንያት። እና ደግሞ ይሄ መንፈስ ደግሞ የሚቀመጠው ብዙውን ጊዜ ሆድ ላይ ነው። ሆድ ላይ ይቀመጣል። ቶሎ ቶሎ የሚያስበላ መንፈስ ሆድ ላይ ይቀመጥና ከዛ በኋላ መንፈሱ ጥፋቱን ማጥፋት ይጀምራል ማለት ነው። ለእንደዚህ ትልቁ መፍትሄ ደግሞ ምንድን ነው ከተባለ አንደኛ ሆድ አካባቢ ላይ ቅባ ቅዱስ ትቀቢና በስላሴ ስም ሆዴ ላይ አድፍጠ ምግብ ቶሎ ቶሎ የምታስበላኝ ሆዴ የምታስርበኝ በስላሴ ስም ከምግብ ጋር አብረ የገባ መንፈስ ማነ በስላሴ ስም ተናገር እያልሽ ሁሌ ጠዋትና ማታ መቀጥቀጥ ነው። ሁለተኛ ደግሞ ከጾሙ በኋላ ጸበል መጠጣት፣ ከጾሙ በኋላ ጸበል መጠጣት ወይም ደግሞ ቅባ ቅዱስ አለ አይደለ? ቅባ ቅዱስ በክዳን እየለካሽ ለምሳሌ ቅዱስ ሚካኤል የምትማጸኝ ከሆነ 12 ጊዜ ቅባ ቅዱስን በወይራ በክዳኗ በትንሽየዋ ክዳን እየለካሽ ቅዱስ ሚካኤል አባቴ ሆዴ ላይ ተቀምጦ ምግብ ቶሎ ቶሎ የሚያስበላኝ መንፈስ ያዝልኝ እያልሽ ያንን 12 ጊዜ መጠጣት ወይም ደግሞ ሰባት ሰባት ጊዜ መጠጣትም ይቻላል። እንደዛ እያደረግን ያንን መንፈስ እንዲይዝልን በጾምና በጸሎት መማፀን አለብን። ምግብ በምትበይበት ሰዓት ደግሞ ማለት ነው እምነት ተጠቀሚ። እሺ፣ እምነት ምግቡ ላይ የለም። እምነት ነስነስ አድርገሽ ከምግቡ ጋር አዋህደሽ በስላሴ ስም ይሄ ለአንተ እሳት ይሁንብህ ብለሽ ከተገኘ እምነት ወይም ደግሞ ቅባ ቅዱስ ምግቡ ላይ ጠብ ወይም ደግሞ የጸሎት ውሃ ምግቡ ላይ ጠብ አድርገሽ አብሮ መመገብ። ምግብ በምትሰሪበት ሰዓት ደግሞ የጸሎት ውሃ ተጠቀሚ። እሺ፣ ምግብሽን በምትሰሪበት ሰዓት የጸሎት ውሃ መጠቀም አሪፍ ነው። ሌላ ውሃ ሳይሆን የጸሎት ውሃ፣ ይሄ በጣም ወሳኝነት አለው እና ይሄን ይመስላል እታለም።
እሺ፣ ሁለተኛው ጥያቄም ያው ተመሳሳይ ነው። ይሄም ብዙ ጊዜ ብዙ ሁሉ አረብ ቤት ስገባ ያው እኔ ሃይማኖቴን ነግሬ እንደምጾም ነግሬያቸው ነው የምገባው ማለት ነው። ያኔ ሰርቼ ነው የምበላው፣ የበሉትን አልበላም አብዛኛው ጊዜ ማለት ነው።
እሺ።
ወይንም አይከለክሉኝም ወይንም አይሉኝም። ሁሉም ቤት ነው ደግሞ ስስታም ሆነች ቤት የማይሳሰቱበት ቤትም ቤት መጥተው በቃ ልክ እንደ ጣርኩኝ አይከለክሉኝም።
እሺ።
ያው እንደምጾም ያውቃሉ። ከፈልጋችሁ በገንዘብ ያምጡ ነው የምላቸው። እኔ ሃይማኖት ምናምንም አልደብቅም። ፊት ለፊት ነው ጸሎቱን የማደርገው ማለት ነው። ከዛ መታ ክፍቱን በቃ ከፍተው ያውታል ማለት ነው። የምሰራው ምግብ ማለት ነው። አይከለክሉኝም ወይ አትስሪም አይሉኝም። እኔ ካልፈለጋችሁ ተሳሰታችሁ በገንዘብ ያመጣለሁ እላለሁኝ። ግን እነ ስስት ምናምን ካይሆን መጥተው ያውታል ማለት ነው። እኔ ወዲያው ያንን ምግብ ብበላው ያመኛል ማለት ነው። በቃ እስከ ነገ በተፋ ነው የማድረው ማለት ነው። ይሄን እየሄደ ነው ወይስ እንዴት ነው? በቃ ሁሉም በአረብ ነው ይሄ ማለት ነው። አሁን ደግሞ ከዛ ጭራሽ ይባስ ብሎ አሁን እዚህኛው ቤት ደግሞ አሁን
ቡዳ ነው ቡዳ ነው እንዲህ የሚያደርገው እህት አለም እንዲህ የሚያደርገው ቡዳ ነው። ብዙውን ጊዜ ቡዳ እኛ ጋር ያለው ቡዳ ከኛ የአይን ይነሳና ምቀኛ ሲሆን እነዛ ሰው ጋር ያርፋል። እነዛ እዛ ሰው ጋር ካረፈ በኋላ በእነሱ አይን እኛን ይመለከታል። ከዛ በኋላ የምንበላው ምግብ ያሳምማል። እንደዚህ ብዙውን ጊዜ የሚፈጥረው ቡዳ መንፈስ ነው። እሺ፣ የቡዳ ዛር መንፈስ ካለ ከአይናችን አሁን ለምሳሌ እጃችን ያለው ዕቃን ዝም ብሎ ቶሎ ወዲያው የሚያበላሽ መንፈስ እጃችን ላይ ያለውን ዕቃ ወይ ይሰብረዋል ወይ ያበላሸዋል። ወይ ደግሞ ሁለተኛ ምን ያደርጋል ከተባለ በእኛ ነገር ላይ እንትን ከሆነ እኛ በምናደርገው ነገር የሚመቀኝ ከሆነ መንፈሱ ከኛ ይነሳና እዛ በዛ በሚያየን ሰው አይን ይመለከተናል። የሚመለከተን እኮ እዛ ጋር የዛ ሰው ያለው መንፈስ አይደለም፣ እኛ ጋር ያለው መንፈስ ነው። እንደዚህ እያደረገ የምንመገበውንም ምግብ እንዲሁም ደግሞ ልጆቻችን የሚበላ እንደዚሁም ደግሞ እጃችን ላይ ያለውን እቃ ገንዘብ የሚያጠፋፋ የሚያባክን ብዙ ጊዜ እንደዚህ አይነት እንደዚሁም ደግሞ ስንመገብ የሚያሳምም መንፈስ ብዙ ጊዜ ቡዳ ነው፣ የቡዳ መንፈስ ነው።
ግን አንቺ ምን ማድረግ አለብሽ? ያም ሆነ ይህ አሁን ቅድም ያልኩሽን ነገሮች ተጠቀሚ እሺ። እና ደግሞ እጅሽን ቅባ ቅዱስ ተቀቢ በምትመገቢበት ሰዓት። ግልጽ ነው አይደል? እጅሽን ሙሉ እጅሽን ቅባ ቅዱስ ተቀቢ።
እሺ፣ አመሰግናለሁ ወንድም አለም፣ ጸሎትን ያሰማልን።
አሜን አሜን እታለን አሜን። እሺ ተራ ቁጥር 4፣ ተራ ቁጥር 4 ፍሬ ማርያም ወይም ከነ ቤተሰቦቿ፣ ፍሬ ማርያም ከነ ቤተሰቦቿ ቀጥይ።
በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኔ ጥያቄ
እሺ።
ስናደድና ጸሎት ሳበዛ ጎረሬ ያንቀኛል፣ እንቅ ያደርገኛል ወይም ያቆስለኛል።
ድምፅሽ ይቆራረጣል። ድምፅሽን ደግሞ ከፍ አድርጊ ውስጥ earphone ኑን ንቀይና።
ወጥቼ ልግባ።
እሺ ቀጥይ። እህት አለም የለሽም ወጣሽ?
መጥቻለሁ አሁን።
እሺ።
የኔ ጥያቄ ማለት ነው ስናደድና ጸሎት ሳበዛ ጎረሬ እንቅ ያድርገኛል እና ያቆስለኛል። ሁለተኛ ደግሞ በህልሜ አንድ ሰው ሊደፍረኝ እየመጣ እኔ ደግሞ እጄ ቅጥቅጥ አደረኩትና እጁና የህፍረቱ ስጋ ለመሰ። ስነሳ እጄ ለመሰ፣ በቃ እጄ ዛለ።
እሺ በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም በሊቀ መልአክ በቅዱስ ገብርኤል ስም ውስጥ ያደፈትክ የዛር መንፈስ አይነ ጥላ አይነ ጥላ መተት ስማ፣ በስላሴ ስም አቤት በል። ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። እሺ ማነ በስላሴ ስም?
ተወኝ በቃ አልናገርም።
ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም በጸጋዋ ሳታቃጥል በመከነቷ ትነቅ። ቶሎ በል ቶሎ በል። ማንነትን ተናገር፣ ማንነትን ተናገር። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ቆራርጥ። ማንነትን አትናገርም። መተት አይነ ጥላ ቡዳ ዛር፣ መተት አይነ ጥላ አይነ ጥላ ቡዳ ዛር የዛር መንፈስ ተናገር በስላሴ ስም። ቅዱስ ሚካኤል በእሳት ሰይፍ ቆራርጥ። ማንነትን ተናገር፣ ስምን ተናገር። የቤተሰብ ዛር ነህ ወይስ መተት ነህ ወይስ አይነ ጥላ ነህ?
ደብተራ ነኝ። እንቅ ያድርግህና
የደብተራ መንፈስ አንተ ነህ የምታንቃት። ለምንድን ነው የምታንቃት?
ምን አገባኝ?
ለምንድን ነው የምታንቃት? የምታንቃት ለምንድን ነው? ተናገር።
አልናገርም።
ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሴ፣ ኃይሌ የሥላሴ ኃይሌ የሥላሴ ወፀወነ የሥላሴ በስመ ሥላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ሥላሴ አቃጥሎ። የደብተራ መንፈስ ተናገር በስላሴ ስም። ቅዱስ ሚካኤል በእሳት ሰይፍ ቆራርጥ። ማንነትን ተናገር። ለምንድን ነው የምታንቃት? ለምንድን ነው የምታንቃት? የምታንቃት ለምንድን ነው?
አንተ እያወቅህ ለምን ትጠይቀኛለህ? ልገድላት ነው።
ልገላት? በምንድን ነው የተመተትከው? በምንድን ነው የተመተትከው?
እኔ አልናገርም። በቃ ዝም ብለሃል።
ቅዱስ ሚካኤል በእሳት ሰይፍ ቆራርጥ። ለምንድን ነው በምንድን ነው የተመተትከው?
አልናገርም።
ስትመተት በምንድን ነው የተመተትከው? ተናገር በቅዱስ ሚካኤል ስም።
ጠላ ወጊ ነኝ።
ጥላ ወጊ እኮ በምንድን ነው የላኩ? የላኩ በምንድን ነው?
ይሄ አልናገርም። በቃ እንዳትናገር፣ አንዲት ቃል እንዳታወጣ።
ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ቆራርጥ። ወደህ ትናገራለህ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። አንሥእ ኃይለከ ወናዳንነ ቅዱስ ሚካኤል ርድአነ በጸሎትከ ተማጸነንነ አርዌ ጉጉይ ኢይምአነ ወኢይምሰጠነ እምነ ገነቱ ዘሄዶ ለአዳም አቡነ። ተናገር በቅዱስ ሚካኤል ስም። ቶሎ በል ቶሎ በል። በምንድን ነው የተመተትከው? በልብስ ነው በምግብ ነው ወይስ በምንድን ነው?
እንዴ ጠራዊ ነኝ አልኩህ። አልናገርም። በቃ እኔ የምናገር አተለፈልፍብኝ።
እሺ ወደ ግንባር ውጣ። በስላሴ ስም ሰራዊትን ሰብስቦ ወደ ግንባር ውጣ። ቶሎ ቶሎ ውጣ። ከጎሮሯ ላይ ተነስ፣ ተነስ። ከጎሮሯ ላይ ሰብስብ ሰራዊትን፣ ሰራዊትን ሰብስብ። ቶሎ በል በፍጥነት ቶሎ በል። አንድ ሰራዊት እንዳታስቀር። ሌላ የደብተራ መተት፣ ሌላስ ማን አለ? ሌላ ማን አለ?
እባክህ አልናገርም።
የቤተሰብ የዛር መናፍስት ካላችሁ ተናገሩ። በስላሴ ስም።
የሌለ ኮተት የለም። እባክህ የሌለ ኮተት የለም። ሁሉ አለ፣ ግን አይናገርም። አድፍጧል።
አይነ ጥላ አለ? አይነ ጥላ የዛር መናፍስት።
አዎ ሁሉ አለ። ሁሉ በቃ አለ።
እሺ ቶሎ ውጡ። በስላሴ ስም ሰራዊታችሁን ሰብስባችሁ ግንባር ላይ ታሰሩ። ቶሎ ቶሎ ውጡ።
በቃ አንታሰርም፣ አንታሰርም። ገና ገና
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቅዋኪ እማርዌናዊ ተማይጸንብኪ በእንተ አና እምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ። ቶሎ ውጡ። ቅድስት ድንግል ማርያም በእሳት መቀነቷ አንቃ ታውጣችሁ። ቶሎ ውጡ፣ ቶሎ ውጡ ከነ ሰራዊታችሁ ሁላችሁም ሁላችሁም ቶሎ ውጡ። ከጎሮሮዋ ከልቧ ከአይምሯ በአጠቃላይ ከሰውነቷ ውጡ፣ ከሰውነቷ ውጡ። ተንበርከኩ በስላሴ ፊት፣ በስላሴ ፊት ተንበርከኩ። አብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
ውይ አፈር ብላ አንተው
ቶሎ በሉ። በቅድስት ድንግል ማርያም ስም፣
በቅድስት ድንግል በቅድስት
በቅድስት ድንግል ማርያም ስም ቅድስት ድንግል ማርያም ታቃጥልን።
ውይ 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 ቅድስት ድንግል ማርያም ታቃጥልን።
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
ውይ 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 አይ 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 አይ
ቶሎ በል። በሊቀ መልአክ በቅዱስ ሚካኤል ስም፣
ውይ በቃ እኔ አባቴ አንተ ጠብቀኝ ትለዋለች። ይሄን ዝንብ እኮ ናት፣ ዝንብ እኮ።
ቶሎ በል። በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መላእክት ቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም፣
በሊቀ መላእክት በቅዱስ ማንም ቅዱስ ሩፋኤል ስም፣
ሁላችንም ከነሰራዊታችን
ሁላችን ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው እድል ሙሉ ለሙሉ ከፍተን
በሽታችንን ሙሉ ለሙሉ አንስተን
አይ በሽታችን ሙሉ ለሙሉ አስነስተን
ከጎሮሮዋ ከልቧ በአጠቃላይ ከሰውነቷ ወጥተን
ኡፍ አፈር ትብላ ከጎረሯ ከሆዷ ሁሉ ነገር አወጥተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስኪ እንዴ ናትና እንዴ ዛማ አላለም እንዴ
እስከምንሸኝ ድረስ ምንም ስራ ላንሰራ። ቶሎ በል ቶሎ በል።
ተወኝ በቃ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቅዋኪ እማርዌናዊ ተማይጸንብኪ በእንተ አና እምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥላችሁ። እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሙሉ ስራችንን አቁመን
ሙሉ ስራ ሙሉ ሙሉ ሙሉ
ሙሉ ስራችንን አቁመን
ሙሉ ስራችን አቁመን
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ጉባኤ
አይ በቃ ሰማይና ምድር በፈጠረ
ሰማይና በአጋዕዝተ ዓለም በስላሴ ስም
በአጋዕዝተ ዓለም ስላሴ ምን እንደበላት ነገር
በአጋዕዝተ ዓለም በስላሴ ስም ሌላ ወሬ አታውራውን፣ ቶሎ በል። በአጋዕዝተ ዓለም በስላሴ ስም
በአጋዕዝተ ዓለም ስላሴ ስም
ከነ ሰራዊታችን ግንባር ላይ
ከነመላ ሰራዊታችን በግንባር ላይ ታስረን
በትምህርተ መስቀል ታስረን ተገዝተናል።
በትምህርተ መስቀል ታስረን ተገዝተናል።
አጋዕዝተ ዓለም ስላሴ እስራታችን ያጽኑብን።
ውይ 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 አጋዕዝተ ዓለም እስራታችን ያጽኑብን።
አጋዕዝተ ዓለም ስላሴ በሉ።
አጋዕዝተ ዓለም ስላሴ እስራታችን ያጽኑብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ በስላሴ ስም መልሱ ልብ። እሺ እህተ ማርያም፣ ፍሬ ማርያም ይቅርታ፣ እህት አለምዬ ጎሮሮ ላይ ብዙውን ጊዜ የሚያንቁ መናፍስቶች እነኚህ የደብተራ መናፍስት ናቸው። የደብተራ መንፈስ በተለይ አንቀ ግደል ተብሎ የሚላክ መንፈስ ጎሮሮ ላይ ይቀመጥና ጎሮሮ ማነቅ ይጀምራል። እነኚህ መናፍስቶች ጎሮሮ ሲያንቁ ታዲያ እስከ ማፈን ድረስ የሚደርሱበት አጋጣሚ አለ። እነኚህ መናፍስት ብዙውን ጊዜ የሚቀመጡት ልብ ላይ ወይንም ደግሞ ጎሮሮ ላይ ነው። አላማቸው አንቆ መግደል ነው። አሁን አንቺ ጋር የተላከው መንፈስ የጥላ ወጊ መተት ነበረ። የጥላ ወጊ መተት ነበረ። ለዛ ነው በምጸልይበት ሰዓት ጎሮሮ ማነቅ፣ እንዲህ አይነት መከርከር፣ እንዲህ አይነት ምልክት የሚያሳየው። መንፈሱ ልብ ላይ ካደፈጠ ልብን ወጋ ወጋ ማድረግ ነው። ልብ አካባቢ የውጋት ስሜት ያሰማል እና ይሄ መንፈስ ነው ታለ። እግዚአብሔር ይመስገን። ለማንኛውም ታስሮልሻል። መድኃኒዓለምን አመስግኝ። በተረፈ በርቺ፣ ጠንክሪ፣ አይዞሽ።
እግዚአብሔር ይመስገን። አሁን እየለፈለፈ እኔ ደግሞ እየሰማው ነበር፣ አልቀየረኝም። እና ምን ይለኛል መሰለህ፣ አንቺ ራስሽ እኮ ነው የምትለፍልፊ፣ ወጉ ይድረሰኝ ነው እንጂ ምንም የለሽም፣ ወጉ ይድረሰኝ ነው የምትሉ እንደዛ የምትሉ እያለ
እሺ። ይሄ የተለመደ ሽወዳው ነው። አሁንም ቅድም እንዲህ እያልኳት ነው ለማለት እየሞከረ ነበረ። እኔ አላስጨረስኩትም እንጂ ሀሳቡን እንትን እንዲህ እያልኳት ነበር እያለ ምንድን ነው። በነገራችን ላይ የደብተራ መንፈስ አንዱ system ኡ ምንድን ነው? የደብተራ መንፈስ ሰዎች መንፈስ እንደተላከባቸው እንዳያምኑ ማድረግ ነው። መንፈስ እንደተላከባቸው እንዳያምኑ ማጠራጠር ያጠራጥራል። ብዙ ምዕመናን የሚጠራጠሩት ስለ መንፈስ ሲወራ አላምን የሚሉት ከዛ አንጻር ነው። ምክንያቱም ደብተራው ሲልክ አጠራጣሪን ጭምር ይልካል። ልቧ ላይ ተቀምጠ መንፈስ እንዳልተላከባት አድርጋ አጠራጥራት፣ እንዳታምን አድርገ ብትጋለጥ እንኳን እንዳትሰውራት ራሷ እንድትል እንድትናገር ራስሽ ነሽ ይላል መንፈሱ ውስጥ ተቀምጦ ማለት ነው። ስለዚህ ይሄ ብዙን ጊዜ የታወቀ የደብተራ መንፈስ system ኡ ነው። ተረዳሽኝ አይደል? ዋናው ትልቁ ነገር አንቺ አለመሆንሽ የሚያሳውቀው ምን እንደሆነ ታውቂያለሽ? ከንፈርሽን መቆጣጠር አለመቻልሽ፣ የምትናገሪውን ቃል መቆጣጠር አለመቻልሽ አንዱ ይሄ የመንፈሱ ሴራና ተንኮል መሆኑ ይታወቃል። ቅዱስ ጳውሎስ ስለዚህ ነገር ሲናገር እኔ የማልፈልገውን ነገር ስፈጽም የምፈጽመው እኔ ሳልሆን በእኔ ውስጥ ያለ ነው ብሎ ተናግሯል። ይሄ ማለት የሰይጣን ስራ ነው ማለት ነው። ተረዳሽ አይደል? እና መንፈስ በሚጋለጥበት ጊዜ ሙሉ ለሙሉ አይሰውርም። አንዳንዴ አንዳንዴ ደግሞ ሙሉ ለሙሉ የሚሰውር ጊዜ አለ። አንዳንዴ ደግሞ 50-50% አድርጎ የሚጋለጥበት ጊዜ አለ እና ይሄ አዲስ አይደለም። እሺ
አንድ ጨምር።
እህት አለምዬ ለሌላው ብላቅ አይሻልም? ሰዓታችን ለመጠቀም።
እሺ፣ አመሰግናለሁ። ጸጋው ይብዛልህ መድኃኒዓለም አባት።
አሜን አሜን። እህት አለም ሌላ ጊዜም ስላለ ችግር የለውም ይደርስሻል። ወለተ ስላሴ መሰረት፣ ወለተ ስላሴ መሰረት ቀጥይ። ተራ ቁጥር 5።
አሜን አሜን ወንድማችን። እሺ ወንድሜ ጸጋውን ያብዛልህ። ወንድሜ አምላክ ወላዲተ አምላክ ጠብቅህ።
አሜን አሜን አሜን። እህት አለምዬ
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ የምጠይቀው ወንድሜ በጣም በህይወቴ በጣም ጥያቄ ስለሆነብኝ ነውና ከ9 ዓመት በፊት በጣም አሞኝ ነበር።
እሺ
አረብ ሀገር እዚህ መጥቼ ነበር በ13 ዓመቴና
እሺ
ሕክምና ገብቼ ራሴን ስቼ ምናምን የአእምሮ ጭንቀት አለብሽ ተብዬ እንደገና ደግሞ ኃይለኛ ከፍተኛ ጨጓራ አለብሽ ተብዬ አገሬን ገባሁኝ።
እሺ
6 ወር ምናምን ተቀምጬ እዛ ሀገሬ ስገባ በጣም ያስጮሆኛል። የምፈልገው ነገር ካላደረጉልኝ ቤተሰቦቼ በጣም ነው የምጮኸው። አባቴ ሌላ ከሌላ የወለዳት ልጅ አለች፣ እናቷ የሞተች ታላቅ እህት ያለች፣ እናቴ የመጀመሪያዋ ነኝ እና እናቴ ደግሞ በቃ ያለችው ትሁን ትላለች።
እሺ
አባቴ ለምን እንደዚህ ዝም ትያለሽ እሷን እንትን እያለች ምናምን በቃ እቤት ኃይለኛ ጸብ ተነሳና አክስቴ ናት የሆነ ከኛ ሀገር ወደ ገጠር ጎራ ያለ ነውና ትልቅ ሼክ አለ ወደዛ ይዛሃት ሂድ ትድናለች፣ የታወቀ ባለመድኃኒት ነው ተባለ። ቤተሰቦቼ ባዕድ አምላኮት ያመልካሉ፣ ግን አንድም ቀን ጠንቋይ ሄዶ አያውቅም በጭራሽ።
እሺ
በጣም ነው የሚጸየፈው። በተለይ አባቴ ጠንቋይ ሲባል በጣም ነው የሚጸየፈው። በቃ የት አባት አውቆ ነው ባዕድ አምልኮት አለ፣
ግን ባዕድ አምልኮ ውስጥ አለ። እሺ ያው ነዋ። ዞሮ ዞሮ እኮ ያው ነው።
ይደግሳሉ። አዎ
ተጸየፈም አልተጸየፈም ዞሮ ዞሮ የአጋንንቱ ነው። እሺ
እና ወሰደኝ በቃ እንትን እያለ በቃ እንጃ በጣም እየፈራሁኝ እኔም ሄድኩኝና ትልቅ የሸክ ናቸው፣ በጣም ነው የሚያስፈሩት።
እሺ
አባቴ ውጭ ተቀምጦ እኔ ውስጥ ገባሁኝ እና ሰውነቴ ዳባበሱኝ፣ ፈራሁኝ። በዛን ሰዓት ልጅ ነኝ። እንዴ አባቴ አልኩት፣ ምን ሆነሽ ነው? አይዞሽ እኔ እኮ አለሁ ከውጭ አለኝ እና የሆነ የሚታጠን ከርብ የሚመስል ነገር እና ደግሞ ጥቁር ዶሮ ገዝታችሁ አዙራችሁ አርዳችሁ መረቁ ትጠጣው፣ ያ እጣን ደግሞ ትታጠንበት ለ3 ቀን ዶሮው ደግሞ ቀቅላችሁ እሷ እንዳትበላው እናንተ ብሉት አሉት። ቤተሰቦቼ ወንድሞቼ በሉት፣ እኔ መረቁ ብቻ ጠጣሁኝ። 3 ቀን ታጥኜ ከዛ ቅድስት ስላሴ ጸበል ሄዳ 7 ቀን ትታጠብ ተባልኩኝ። ቅድስት ስላሴ 7 ቀን።
ጠንቋዩ ነው እንደዛ የሚለው አዋቂው
ሸኩ ማለት ነው። አዎ ሙስሊም ነው፣ ሸክ ነው። እና ቅድስት ስላሴ ጸበል ሄዳ ትጠመቅ ተባልኩኝ። 7 ቀን ሄጄ እዛ ሄጄ ምን ልበልህ፣ እብድ አልሆን ጤነኛ አልሆን። ከእናቴ ጋር እናቴ ለመግደል ትንሽ ነው የሚቀረኝ። አንዴ ፀጉሬ እፈታለሁ፣ አንዴ በቃ ቤተክርስቲያን የማይወደው ልብስ ለብሳለሁ። ለምንድን ነው እንደዛ የምታደርግ ስትለኝ እናቴ ምን አገባሽ እና አንቺ ነው የምላት። አንቺ ምን አገባሽ ሲጀመር በቃ ልመታሽ በቃ ልመታት ነው እንትን የምለውና 7 ቀን አይከረም ተብሎ ከርመን ወደ ቤታችን ተመለስን። ግን ያው ነው በቃ በጣም ጭንቅላት ያመኛል፣ ያጨናንቀኛል፣ እጮሃለሁ። በቃ ወንድሞቼ ታናሾቼ ትንሽ ነገር ከመለሱልኝ ጉሮሯቸውን ማንቃቸውና አሁን በቃ በጀርባዬ በቀኝ ጀርባዬ የሚርመሰመስ የሆነ እሳት ተቃጥሎ የሆነ ፌስታል የተቃጠለ እሳት ሲለጠፍብህ እንዴት ነው ስቀጠቅጥ አንዳንዴ እንደዛ ልጥፍ ይልብኝና በጣም ነው የሚያቃጥለኝና ከምን አንጻር እንደሆነ አልገባኝም እና እግዚአብሔር ይስጥህ። በጣም እንትን ግራ ገባኝ።
እሺ ታለምዬ፣ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም ውስጥ ያደፈትክ መተት፣ ውስጥ ያደፈትክ መተት አንተ
ምንድን ነው የምትፈልገው? ምንድን ነው የምትፈልገው? ምንድን ነው
ህመምን ሰበብ አድርገህ አስጨንቀህ የገባ ማነህ? ቶሎ በል። እንዲህ የምታደርገው ማነህ?
እኔ መጀመሪያ ተመተትኩኝ ማለት በቤተሰቦቿ ነኝ። በቃ እኔ መግደል ነው የምፈልገው።
በቤተሰቦቿ
አዎ በቤተሰቦቿ ተመተትኩኝና እዛ ሸኩ ጋር ሄድኩኝ። ሸኩ ደግሞ ላስደፍራት ነበር ግን 21 ናት። እዛን ሰዓት በጣም ትንሽዬ ልጅ ናት፣ ገና ጡት እንኳን አልጀመረችም። እና ሰው ሄዳ ጮኻ ወጣች። ምን ሆነሽ ነው አባቷ? እንዴ አባቴ ይሄ ምንድን ነው ሐኪም ነው ወይስ ምንድን ነው? እኔ እንደዛ እያለኝ ነው ብላ በቃ እሺ መድኃኒታችን ይዘን እንሂድ ተባለ። ታጠነችው። ቅድስት ስላሴ ጸበል ተባልኩኝ። እኔ እኮ ነኝ የወሰድኳት። እኔ
ቅድስት ስላሴ 7 ቀን ተጠመቂ አልካትም አንተ ነህ።
እና ታዲያ ተጠመቀች። ግን እኮ
ለምንድን ነው እንደዛ አልካት? ተጠመቂ አልካት ለምንድን ነው?
ለማስመሰል ነው። አንተ ደግሞ ለማስመሰል ጋባ
እንዳትጠራጠር። እንዳትጠራጠር።
አዎ እናቷ ደግሞ እኮ ጸበል ንስሐ ሳይገቡ ምን ሳይሉ እሷም ልናት የምታውቀው ነገር የለም። ዝም ብለው ሄዱ። እዛ ሄዳ ለእናቷ ጉሮሯን ንቅ እዛ አንዴ እብድ ታደርጋላት።
እብድ አረካት።
አዎ ጸበል ራሱ እንዳትገባ በራቁቷን ማስሮጣት እንዳትገባ እኮ ነው።
ጸበሉ ያቃጥል ነበር።
አይ ቀላል ያቃጥለኛል፣ ግን ውጭ ነው የምቀመጠው እኔ። ሽንት ትሸናለች፣ አሊያም ከልብሷ ጋር ነው የምቀረው እኔ። አየር ላይ ምን ብዬ ነው የምገባው እኔ? አንተ ያማል እንዴ?
ስለዚህ ውጭ ትቀመጥና ከዛ በኋላ ስትወጣ ታሳብዳታለህ።
ስትወጣ በቃ አይምሯን ይዛታለህ። በቃ በጭንቀት ፍንድት ነው የምትለው። አላስፈላጊ ሀሳብ ነው የማመጣላት። ገና ልጅ እኮ ናት።
መጀመሪያ ግን ወደ ጠንቋይ እንድትሄድ ያስጨነካት አንተ ነህ።
እኔ የቤተሰብ ዛር ነኝ። እኔ የቤተሰብ ዛር ነኝ። አረብ ሀገር መጣች፣ አሳመንኳት፣ አሳበድኳት፣ አገሯን ገባች። ሀሳቧ ትልቅ ነው ገባ። እኔ ደግሞ በዛ ሀሳብ እንድትሄድ አልፈልግም እና 6 ወር ምናምን ተቀምጣ ታማ ተሰቃይታ ምን ምን አድርጌ በቃ አጥንት አስቀርቼ አስገባኋት። እናቷ ልታብድ፣ ወይኔ ልጄ ምን በላብኝ ልታብድ እኮ ነው። ከዛ በቃ እናቷ አባቷ ሲያያት ከአባቷ እመጣለሁ ቡዳ፣ አባቷ በጣም ነው የሚወዳት። በቃ እሱን ሳያት እኔንም ማያት እንደዛ ብዬ ጸበል ሂጄ 7 ቀን ታጥባ መጣች። ለትንሽ ቀን ጋባለላት። ደግሞ ተመልሳ ስደት መጣች። እዛ የመን ላይ አሳበድኳት። ለ10 ወር ያክል አሳበድኳት።
እሺ ሰራዊትን ሰብስቡ። አሁን ሰራዊታችሁን ቶሎ ውጡ፣ ቶሎ በስላሴ ስም በፍጥነት ውጡ። ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥላችሁ ከልቧ ከአይምሯ በአጠቃላይ ከሰውነቷ ውጡ፣ ከእግሯ ከጀርባዋ።
ባለፈው ወዳ የአእምሮ በሽታ አለብሽ ብያታለሁ።
ቶሎ ውጡ።
አንተ አታውቁም አለኝ።
እናንተ አታውቁም።
ቶሎ
መድኃኒዓለም አለብኝ። እሺ፣
በፍጥነት ሰራዊታችሁን ሰብስባችሁ ውጡ።
ሁላችን ሰራዊታችን ሰብስበን
ወጣችሁ ሁላችሁ በሽታችሁን አነሳችሁ፣
በወገብ ላይ ያለ ነው ጭንቅላቷ ላይ
እድል ከፈታችሁ፣ እድል ከፈታችሁ ወይ
እኛ እኮ እድል አልዘጋንም። እኛ አሳብድ ነው የተባልነው። አሳብድ እዛው ትቅር ነው የተባልነው።
ቶሎ ውጡ አሁን በስላሴ ስም
ሲጀመር እንድታገባኝ ነበር እኮ የምፈልገው፣ እንድታገባኝ።
ቶሎ ውጡ አሁን በስላሴ ስም፣ በአብ በወልድ በመንፈስ ቅዱስ ስም፣
በአብ ወወልድ ወመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ መድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መላእክት በቅዱስ ሚካኤል ስም፣
በሊቀ መላእክት በቅዱስ ሚካኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ሩፋኤል ስም፣
በሊቀ መላእክት በቅዱስ ሩፋኤል ስም፣
ሁላችንም ከነሰራዊታችን
ሁላችን ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነው እድል ሙሉ ለሙሉ ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታችን ሙሉ ለሙሉ አንስተን ወይኔ ጉዴ!
እስከምንሸኝ ድረስ ምንም ስራ ላንሰራ
9 ዓመት 9 ዓመት ተቀምጬ ዛሬ ልዋረድ። እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድር በፈጠረ በእነዚህ ሽባዎቹ ስማቸው አልጠራም፣ እነሱ አይደለም
በአጋዕዝተ ዓለም በስላሴ ስም ቶሎ በሉ።
በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረናል። ወይኔ ወይኔ ወይኔ!
አጋዕዝተ ዓለም ስላሴ እስራታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ እስራታችን ያጽኑብን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ አናጨናንቃትም።
ምንም ስራ አንሰራም።
ምንም ስራ አንሰራም።
ልብ መልሱ፣ በስላሴ ስም መልሱ። ልብ
ዛሬ አዋረድከኝ አንተ ውርዴታም አዋረድከኝ።
መልሱ ልብ።
በስመ ሥላሴ በስመ ሥላሴ።
እሺ ሄለን ወለተ ስላሴ።
አቤት ወንድሜ ስላሴ ስም በስመ አብ።
እግዚአብሔር ይመስገን ታስሮልሻል። እንደዚህ አይነት ችግር ያመጣው መጀመሪያ የዛር መንፈስ አሳመመሽ፣ የዛር መንፈስ በበሽታ ጣለሽ። ለበሽታ መፍትሄ በሚል ሰበብ ደግሞ ሌላ መንፈስ ሄደና አስደገመ ማለት ነው። ያ ጠንቋዩ በጠንቋዩም ሊያስደፍርሽ ሞክሮም ነበር። ጸበል ደግሞ እንድትጠመቂም አድርጎ ነበር። ጸበል ደግሞ እንድትጠመቂ ያደረገው ለማስመሰል ነው። ተረዳሽ አይደል? እንዳትጠረጥሪ ማለት ነው። ብዙን ጊዜ ደብተራዎች አንዳንዴ እንደዚህ አይነት ነገር ያዛሉ። 7 ቀን ተጠመቁ ጸበል፣ ለዚህ መፍትሄ 7 ቀን ጸበል መጠመቅ ነው፣ 3 ቀን እንደዚህ ማድረግ ነው፣ እንዲህ ማድረግ ነው እያለ እያስመሰለ ለማሳመን የማደርገው ጥረት የለም። ይህን ጸሎት ጸልዩ፣ መዝሙረ ዳዊት ጸልዩ እኮ ሁሉ ይላል። እየሰማችሁ ነው እህት ወንድሞች? ደብተራዎች እኮ መዝሙረ ዳዊት ጸልዩ ብለው ይመክራሉ ሰውን። መዝሙረ ዳዊት ጸልዩ። የዚህን ሰዓት እኛ እውነት አይመስለንም። ከዛ ምን ይላሉ መሰላችሁ? ምን አዘዘን? እኛም ጸሎት እኮ ጸልዩ ነው ያልነው ይላል። እኔ አልሰማውም እንጂ ቅዱስ ቁርባንስ ተቀበሉ ሳይሉ ይቀራሉ እነኚህ ሰዎች። ምክንያቱም እነኚህ አንደኛ በእነሱ ትእዛዝ ራሱ መንፈሱ እያዘዘን ስለምናደርግ ያ ነገር ምን ይሆናል ማለት ነው? ተቀባይነት አይኖረውም ማለት ነው። ምክንያቱም የመንፈሱ ትእዛዝ ነዋ። ለሰይጣን ተገዢ የሆነ ሰው ጋር ነው የሄድነው። ለሰይጣን ራሱን ያስገዛ ወይም ራሱን ያዋረሰ ሰው ጋር ነው የሄድ ነው። ስለዚህ meaningless ትርጉም የለውም ማለት ነው። ለዛ ነው ለማስመሰል ነው ብዙ ጊዜ ጸበል ተጠመቁ የሚለው። ጸበል ተጠመቁ ይላል። ተረዳሽ አይደል? ግን መንፈሱ አብሮ አይጠመቅም ነበር ከአንቺ ጋር ውጭ ሆኖ ይጠብቅ ነበረ። አንቺ ተጠምቀሽ ስትወጪ ከዛ እሱ አብሮ ያኔ ያሳብድሻል፣ የማሳበድ ስራ ይሰራል ማለት ነው። ግን ዋና ዓላማው መግደል ነው አንቺን። እግዚአብሔር ይመስገን በድንግል ማርያም ምልጃ ታስሮልሻል። በርቺ፣ ጠንክሪ፣ አይዞሽ፣ እማምላክ ታበርታሽ፣ ፍጻሜሽንም ታሳምርልሽ።
አሜን አሜን ወንድሜ። እና ደግሞ ምን ይላል መሰለ ቤተሰቦቼ ላይ ሄዶ ማለት ነው።
እሺ።
ብርድ ለቀቀብኝ፣ እግዚአብሔር ይገስጻል። አሁን የሆነ አላቅም ደብተር አሁን አሁን ግን ይመስለኛል ደብተራ ይመስለኛል። እና ታናሽ እህቴ ልትመጣ እዚህ በጣም እንትን እያለ ነበር እና ተይ ያልኳት ነበር። የሆነ መጽሐፍ እየገለጠ ወደ እንደዚህ ሃይማኖት ሳላቅ በጣም ያመኝ ነበር። ጨጓራዬ በቃ የማያመኝ part የለም።
እሺ።
አሁን እግዚአብሔር ይመስገን። እና ምን አላት መጽሐፍ እየገለጠ አንደኛ ልጆችሽንም ትዳር እንዳይዙ፣ ቆሞ ቀሪ እንደሆኑ በወጡ እንዲቀሩ ተመትተባቸዋል። ሁለተኛ ነገር ደግሞ ባልሽን በመጠጥ መተት ጠጥቷል እና እቤታችሁ ደግሞ ትልቅዬ እንትን ዘንዶ ተቀብረዋል። መተት ባልሽ ካወጣው ባልሽ ይሞታል፣ ልጆች ደግሞ በጭራሽ ትዳር አይዙም፣ ቆሞ ነው የሚቀሩት ምናምን አለና ግራ ገባኝ። አሁን በእኔ ህይወት በጣም ፈተና ነው በትዳር ያለሁበት ማለት ነው። ቤተሰቦች አይወዱትም፣ በጣም ነው የሚቃወሙት እና ግራ ይገባኛል አንዳንዴ ያ ነገር እውነት ነው እንዴ? ታናሽ እህቴ ስትነግረኝ ምን አይነት ናቸው ሰውየው ስላት መርገታ ናቸው የቤተ ክርስቲያን ሰዎች ናቸው ምናምን አለች። አሁን ሳስበው ግን ደብተራ ናቸው ወይስ ምንድን ነው እንደዛ የሚሉት? ልጅሽ ደግሞ በቃ ትልቋ ልጅሽ እድሞ አጭር ነው፣ በወጣች ነው የምትቀረው፣ ብዙ በሽታ አለባት እያሉ ምናምን በቃ ብዙ ነገር ነገሯትና ልብሷ ስጪኝና ላስደግምባት በልብሷ ልስራላት ምናምን አሏትና ልብስሽን አጥቼዋለሁ አለችኝ እናቴ። ምን ልታደርጊ አልኳት። እንደዚህ እንደዚህ፣ ኧረ አልፈልግም እናቴ፣ ምንም ነገር አልፈልግም፣ ከቻልሽ ለምን አብርሃም ተማጸኝል እንጂ
ምንሽን አለችው?
ልብስሽን የት እንደገባ አጣሁትኝ አለችኝ።
እሺ።
እና እናቴ ልብሴ አልፈልግም፣ ምንም ነገር አልፈልግም እና የሆነ በቃ እንድታደርጊልኝ አልፈልግም አልኳት። ከዛ አክስቴ ምን ሆነሽ ነው? የመዳምሽን ስምም ንገርኝ፣ ምን ሆነሽ ነው? አንደኛ ለራስ ትጠቀሚያለሽ፣ ሁለተኛ ደግሞ ጤናሽን ይመለሳል አለችኝ። እኔ የፈጠረኝ አምላክ ነው። እኔ በዛ ሰዓት አላውቅም ስለ ሃይማኖት። የፈጠረኝ አምላክ ነው። እማ አምላክ የት ሄዳ ነው? መድኃኔዓለም ጌታችን ኢየሱስ ክርስቶስ ለእኔ የሞተልኝ የት ሄዶ ነው? እኔ አልፈልግም። ከፈለገ ለምን ድብን አያደርገኝም? እዚህ አንዴ አይደለም አስሬ ለምን አልሞትም? አልፈልግም ምናምን ስል ከዛን ወዲህ ብርም አልይዝም፣ በቃ እሰራለሁ። ከቤተሰቦች መጋጫገጭ ነው። በቃ የአንደኛ ልጅ ነኝ። ግን በቃ እኔ እንጃ አባቴ በጣም እሱ በፍቅር ልቡ ሲያወራኝ፣ እኔ ግን ልቤ በጣም በቃ እኔ እንጃ አላውቅም። የኔ የሆነው ነገር አይወድም አባቴም፣ የያዝኩት ነገር ይበተንብኛል እና ምንድን ነው ከምን አንጻር ነው ግራ ገባኝ። እንደኛ ታናሽቴ ደግሞ በአፍንጫ በአፏ ደም ሁሌ ትተፋለች እና ግራ ገባኝ።
እሺ፣ በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም በዚህ የተመተትክ መተት አለ እንዴ? በዚህ የገባ በደብተራው ስማ፣
ተወኝ
አንተ በልብስ የገባ አለ? ስማ፣
ተወኝ፣ በቃ
ቶሎ ውጡ። ማንነትን ተናገር፣ ቶሎ በል አሁን በፍጥነት።
ተወኝ ተወኝ።
ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ፣ ቅድስት ድንግል ማርያም በጸጋዋ እሳት ታቃጥል። ቶሎ በል ተናገሩላችሁም። ሰላም ለኪ ዘንሰግድ ለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥል። ተናገር። በዚህ የገባ አለ?
አዎ በሱማ ነው የገባሁት። ልብሷ ግን ልብሷ አልሰጡኝም አልሰጡኝም አልሰጡኝም። እምቢ አለች እናትየው። እምቢ ልጄን አልፈቀደችም። የልጄን ልብስ አልሰጣም። አጥታ መሰለህ እንደ ልብሷ ብዙ ልብስ እኮ ነው ያላት ሻንጣ ሙሉ።
ስለዚህ በስሟ ገባ።
በስሟ ገባ፣ በስሟ ገባ፣ በስሟ ገባ።
እሺ ሌላስ?
ገባ በስሟ።
የታናሽቷን ደም የምታፈሰው ማነው? በአፍ በአፍንጫዋ ደም የምታፈሰው የራሔል ደም መንፈስ
ሲጀመር አስሚ አስሚ ይዘታል። አሁን አስሚ ትላለች። አስሚ እኮ ይዘኛል እህቴ፣ እኔ እኮ ልሞት ነው ትላለች።
እሺ አስሟን አንሳ፣ አስሟን አንሳ፣ ቶሎ በል አሁን በፍጥነት
ምን አገባኝ? እሷ እየጨፈረች አይደለም ቶሎ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥል። ከቷ ተነስ፣ ተነስ፣ ከቷ አስሙን አንሳ፣ ቶሎ በል። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ተሰመይ ቢጸ ሱራፌል ዘእምርዑሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። አነሳ፣ ቶሎ በል፣ ቶሎ በፍጥነት።
እሺ አነሳለሁ አነሳለሁ።
በሽታውን ማንሳት ብቻ ሳይሆን ራስም ከነሰራዊቱ ቶሎ ከእሷ ተነስተው ወደ እሷ ወደዚች ና፣ እዚች ና እና ታሰር ግንባሯ ላይ። በሽታ ማንሳት ብቻ አይደለም። ቶሎ በል።
እዚህ መጥቼ አታፍርም?
ቶሎ በል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ። ቶሎ ተነስ፣ ተነስ አንተ።
ዛሬ እኮ ታናሽና እህት እኮ አስመስያቸው አላውቅም።
ተነስ ተነስ ተነስ፣ ቶሎ በል አሁን ሰዓት አታባክን።
እሺ እሺ። ወይኔ ጉዴ ተዋረድኩኝ ዛሬ።
ተነሳችሁላችሁ?
ነው የመጣሁ። እሺ ሰብስቤያለሁ፣ ሰብስቤያለሁ።
ቡዳ አይነ ጥላ ግትር ማደርጋት።
በሽታችሁን አነሳችሁ?
አዎ አንስቻናል፣ አንስተናል፣ አንስተናል።
በአብ በወልድ በመንፈስ ቅዱስ ስም፣
በአብ ወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም።
በረደኝ በረደኝ በረደኝ። አሁን እኮ መልካው ደርሰን ስታደርስ ነበር። የእነዚህ ግማታሞች
ቶሎ በል ቶሎ በል።
በሊቀ መልአኩ በቅዱስ ሚካኤል ስም። ወይኔ ጉዴ ወይኔ ጉዴ!
በሊቀ መልአኩ በቅዱስ ገብርኤል ስም።
እሱ አይደለ ቤተሰቦቿም ይጠብቅላት።
በሊቀ መልአኩ በቅዱስ ገብርኤል ስም።
በገብርኤል ስም
አይቻልም። በገብርኤል ስም ይላል እንዴ? በሊቀ መልአክ በቅዱስ ገብርኤል ስም።
አንተ ስም እኮ እንዴት እንደሚያቃጥል አታውቀውም። አንተ አታውቀውም። አንተ
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአኩ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
ወይ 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 ወይ! በሊቀ መልአኩ በቅዱስ ሩፋኤል ስም።
ሁላችንም ከነሰራዊታችን
ሁላችን ከነ ሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የቤተሰቦቹ እድል እኮ በሙሉ ተይዟል። በእነሱ እኮ ነው የምንኖረው። አንተ ያማል ያማል።
የዘጋነውን እድል ሙሉ ለሙሉ ከፍተን ቶሎ ክፈት። አሁን ሰዓት አታባክን።
ውይ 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 ውይ! የዘጋነው እድል ሙሉ ለሙሉ ከፍተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም
ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ከነ ሰራዊታችን በትምህርተ መስቀል ግንባር ታስረናል። ማሰር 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 መሸኘት የለም። ማሰር ማሰር ማሰር።
አጋዕዝተ ዓለም ሥላሴ እስራታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ እስራታችን ያጽኑብን።
ስንጠራ ቤት እንላለን። ምንም ስራ አንሰራም።
ምን አማራጭ አለኝ? አንተ እያለህ ድፍት ያድርገና ስንጠራ ቤት እንላለን። ምን መስራ አንተ
ልብ መልሱ፣ መልሱ፣ ልብ ቶሎ።
እንዴ አንተ ግን ምን አድርጌ ነው ግን አንተ ደፍተራ አወረድክኝ እኮ።
መልሱ፣ ልብ በፍጥነት ልብ መልሱ።
በስመ ሥላሴ እግዚአብሔር ይመስገን። በስመ ሥላሴ በስመ አብ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። በስመ ሥላሴ።
ሄለን ወለተ ስላሴ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እነኚህ መናፍስቶች ታስረዋል። በዛ ደብተራ በኩል የመጣ መንፈስ ታስሯል። እግዚአብሔር ይመስገን። እንደዚሁ ምንም እንኳን ልብስሽን ባያገኝም በስምሽ ግን ደግሞ ነበረ፣ በስምሽ ልኮብሽ ነበረ። እግዚአብሔር ይመስገን አሁን ታስሯል። እንደዚሁም ደግሞ የታናሽ እህትሽንም በአፍንጫዋ በአፏ ደም የሚያስፈስሰው የራሔሉ የደም መንፈስ ነው። እግዚአብሔር ይመስገን እሱም ታስሯል። መድኃኔዓለም ክብሩ ይስፋ። በርቺ፣ ጠንክሪ፣ አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን።
አሜን አሜን። በእውነት ጸጋውን ያብዛል ወንድም አለም ቃል ቃል በረከት ያሰማልን።
አሜን አሜን። እህት አለምዬ
አመሰግናለሁ ወንድም አለም።
አሜን። ኤደን ነኝ የጊዮርጊስ ልጅ። እህት አለምዬ 6 ቁጥር ቶሎ ግቢ። ኤደን ነኝ የጊዮርጊስ ልጅ።
እሺ ገብቻለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ። የእኔ ጥያቄ ማለት ነው እናቴና እህቴ ማለት ነው ኩላሊታቸውን ያማቸዋል፣ አያቴም ያማታል። ከዛ እኔ ደግሞ ጸበል ስጠጣ ከሆዴ ውስጥ የሆነ በቃ የሚመዘዝ ነገር ነጭ ነገር አለና እንደዛ ነገር ይወጣብኛል።
እስቲ earphone ሽን ንቀይና አናግሪኝ እስቲ ይቅርታ።
አሁን ይሰማል? እናቴና እህቴ ማለት ነው ኩላሊታቸውን ያማቸዋል፣ አያቴም ናት። እና እህቴ በጣም ነው የሚጣሉት ከእናቴ ጋራ፣ በጣም ነው እንትን የሚሉት፣ በቃ አይኗን ፍጥጥ ምናምን እያደረገን በቃ እናቴ ልታንቃት ሁላ ነው የምትደርሰው ማለት ነው። ከዛ እኔ ደግሞ ጸበል ስጠጣ በስመ አብ ወወልድ ወመንፈስ ቅዱስ የሆነ ነጭ ነገር ይወጣኛል።
እሺ፣ በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም በሊቀ መልአክ በቅዱስ ገብርኤል ስም በሊቀ መልአክ በቅዱስ ሩፋኤል ስም መተት ቡዳ አይነ ጥላ አይነ ጥላ መተት ቡዳ የዛር መንፈስ። እሺ፣ ማን ነው እንደዚህ የምታደርገው?
አዳልሞቴ።
አዳልሞቴ ነህ? እሺ፣ ኩላሊት የምታሳምመውስ ማን ነህ? ኩላሊት የምታሳምመው ማን ነህ?
አዳልሞቴ።
አዳልሞቴ ነህ? አዳልሞቴ ጥላ ወጊም ተመታል።
ጥላ ወጊም አለ።
ጥላ ወጊም አለ።
ሌላስ ማን አለ? ቶሎ ቶሎ ተናገሩ። ቶሎ ቶሎ። ጠቋር። ሌላስ?
ጠቋር አለ።
ሌላስ ማን አለ? ጠቋር። ሌላስ? ሌላስ? ቅዱስ ሚካኤል በእሳት ሰይፍ ቆራርጠ ልብ እንዳትመልስ። ወሰንጋላ አለ። ወሰንጋላ እንዳትመልስ ልብ። ኃያሉ መድኃኔዓለም በመለኮታዊ እሳት ያንድድ። ቅድስት ድንግል ማርያም ትበቀል። ሊቀ ሰማዕት ቅዱስ ጊዮርጊስ ይበቀል። ሌላስ ማን አለ? ወሰንጋላ አለ። ወሰንጋላ አለ።
ወሰንጋላም አለ።
እሺ፣ አይኗን ፍጥጥ የምታደርገው ማን ነው? የእናትየውን ወይም የእህትየውን?
ቡዳ ቡዳ።
ቡዳን እንዲህ የምታደርገው። እሺ፣ የእድል መተት አለ። የእድል መተት፣ የሰላቢ መተት።
ማህፀኗን ይዘጋዋል።
ማህፀን የዘጋ ልጅ እንዳትወልድ ነው ወይስ ትዳር እንዳትይዝ ነው?
እንዳትወልድ ትዳር እንዳትይዝ ነው። የተረገምክ ሰው አንተ።
እሺ፣ የሰላቢ አእምሮ መተት አላችሁ? የሰላቢ አእምሮ መተት።
የሰላቢ አእምሮ መተትም አለ።
ቶሎ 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 ውጡ፣ በፍጥነት ውጡ። ሰራዊታችሁን ሰብስቡ። ከአእምሮዋ ከህሊናዋ በአጠቃላይ ከሰውነቷ ውጡ በፍጥነት። የስላሴ ሰይፍ ቆራርጣችሁ ኃያሉ መድኃኔዓለም ይበቀላችሁ።
ያበራን ቅርጣት ቤተሰቦችን ሁላ
ቅድስት ድንግል ማርያም ትበቀላችሁ። ቶሎ ውጡ፣ ቶሎ በፍጥነት በፍጥነት ሰራዊታችሁን ሰብስቡ። ከኩላሊታቸው ተነሱ። ከእናትየውም ከእህትየውም ከሁሉም። ቡዳም ውጣ ከዓይናቸው፣ ከዓይናቸው ተነስ።
ተነስተናል።
በአብ በወልድ በመንፈስ ቅዱስ ስም ቶሎ በሉ ሁላችሁ።
ተነስተናል።
በአብ በወልድ በመንፈስ ቅዱስ ስም ቶሎ በሉ። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መላእክት በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መላእክት በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
አለሁ በቅዱስ ሩፋኤል ስም።
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድል በሙሉ ከፍተን
በሽታችንን ሙሉ ለሙሉ አንስተን
በሽታችንን ሙሉ ለሙሉ ከፍተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ እንደው የተረገ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም
ሰማይና በምድር የፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
በእነ ሰራዊታችን ግንባር ላይ ወጥተን ታስረናል።
አጋዕዝተ ዓለም ሥላሴ እስራታችንን ያጽኑብን።
ቅድስት አጋዕዝተ ዓለም ሥላሴ እስራታችን ያጽኑብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ መልሱ፣ ልብ ቶሎ በፍጥነት።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አምላክ አሜን።
እህት አለምዬ እግዚአብሔር ይመስገን። እነኚህ የሚፈታተኑ መናፍስቶች ሁሉ ታስረዋል። ኩላሊት የሚያሳምመው መንፈስ ይሄ አዳልሞት የሚባለው መንፈስ ነው። እንደገና ደግሞ ሁለቱንም ማሳመማቸው ሁለቱም ጋር አብሮ መኖሩ ነው፣ እዛ ቤተሰብ ውስጥ ማለት ነው። አይን ደግሞ ፍጥጥ የሚያደርገው የቡዳ መንፈስ ነው። ብዙውን ጊዜ አይን ፈጠጥ የሚያደርገው፣ አይን የሚያርገበግበው የቡዳ መንፈስ ነው። እንደዚህ የሚያደርገው አይን የሚያቀላው የቡዳ መንፈስ ነው። የሚያሳክከውም አይናችን እንዲቀላ እንዲያቆጠቁጥ፣ እንደዚሁም ደግሞ እንዲያለቅስ የሚያደርገው ብዙውን ጊዜ የቡዳ መንፈስ ሲኖር ነው። እና እግዚአብሔር ይመስገን መናፍስቶቹ ሁሉ ታስረዋል። መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። በርቺ፣ አይዞሽ፣ ጠንክሪ።
እሺ ወንድሜ በጣም አድርጌ አመሰግናለሁ።
አሜን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እሺ ተራ ቁጥር ስንት ነው? 7 ነው አይደለ?
አዎ፣ 7 6 ነው።
ቁጥር።
እሺ ተራ ቁጥር 7፣ ተራ ቁጥር 7
አቤት።
ወለተ ማርያም ማይክል።
አቤት ወለተ ማርያም።
እሺ ቀጥይ።
እኔ ምን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ
ሌላኛው እታለም ዝጊ ማይክሽን። አንቺ አይደለም የተጠራሽው፣ ወለተ ማርያም ናት። እሷ ናት ተራ ቁጥር 7። ቀጥይ።
በስመ ስላሴ በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ ቀጥይ ታለም።
እሺ የኔ ጥያቄ ማለት ነው ብዙ ሰዓት ማለት ነው ልቤን ያቃጥለኛል፣ መስገድም መጸለይም አልቻልኩም ማለት ነው ከልቤ ላይ።
እሺ እሺ። በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል በሊቀ መልአክ በቅዱስ ገብርኤል በሊቀ መልአክ በቅዱስ ሩፋኤል ስም ልብ ላይ አለ ልቧ የምታፍን ልቧ የምታቃጥል መንፈስ አይነ ጥላ፣ ቡዳ፣ ዛር፣ መተት፣ ጠቋር፣ አዳልሞቲ፣ የደብተራ መንፈስ፣ ጥላ ወጊ በስላሴ ስም የምትታሰሩ የምትሸኙ ቶሎ ቶሎ ማንነታችሁን ተናገሩ። ማንነታችሁን ተናገሩ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመይ ቢጸ ሱራፌል ዘምርዑስ አርዑስ ወዘምልዑል ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል ይበቀላችሁ። መስተፋቅር ሌላስ? ሌላ ማን አለ? ሌላ ማን አለ?
የዘንዶ መንፈስ።
የምን መንፈስ? የምን መንፈስ? የደብተራ የዘንዶ መንፈስ። እሺ ሌላስ?
ሉሲፈር።
ሉሲፈር። ሌላስ? ሌላ ማን አለ?
እኛ ነን ሌሎቹ ታስረዋል።
እሺ ልቧ የምታፍን ማን አለ? ልቧ የምታቃጥል የምታፍን
ዘንዶ እኔ ነኝ ጉሮሯ ነኝ ንቅ ማረጋት ግደላት ተብዬ ነው።
የዘንዶ መንፈስ ነው ጎሮሯ የምታንቀው።
አዎ መስተፋቅር አንቀ ግደል ተብዬ ተልኬያለሁ። ለእኔ ካልሆነች ብሎ አዲስ ልኮልን አሁን።
አንቀ ግደል።
በትንሽ አንቃችሁ ግደል ተብለን አዲስ አዲስ ልከናል።
ለእኔ ካልሆነች
ቢል ብላ ይሳካለት።
እሺ ቶሎ ቶሎ ተነሱ። አሁን ከልቧ ላይ ቶሎ ውጡ። ከልቧ ከአእምሯ በአጠቃላይ ከሰውነቷ ውጡ በፍጥነት ቶሎ ቶሎ ውጡ።
አእምሮ መተት።
የአእምሮ መተት። ሌላስ? ሁላችሁም ተናገሩ እስቲ በስላሴ ስም።
እነ ጠቋር እነ ደሞትን በባለፈው አስራቸዋል። እነ ቡዳ።
ሌላስ ማን አለ? የቀረ ካለ
ሉሲፈር አለ።
ሉሲፈር ቶሎ ውጡ።
የዝብረቅ መንፈስ ከልቧ ላይ ተቀምጠን ቡዳም አለን።
ቶሎ ውጡ በስላሴ ስም። የዝብርቅ መንፈስ ሉሲፈር።
አሁን የምታገለው ዘንዶና የመስተፋቅር መንፈስ ግደውላት ተብለናል። አለቀ።
ሁላችሁም ቶሎ ውጡ። ሁላችሁም ቶሎ ውጡ። ከልቧ ከአእምሯ በአጠቃላይ ከሰውነቷ ውጡ በፍጥነት።
ስራዋን ሁላ እያበላሽን እኛ የዘንዶ መንፈስ ጭራሽ አናስራትም ስራዋን። አሁን ደግሞ አበላሽተነዋል። ቁጭ ብላ
ከስሯ ከድሏ ላይ ሁሉ ተነሱ፣ ተነሱ፣ ቶሎ በሉ በፍጥነት ሰራዊታችሁን ሰብስቡ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመይ ቢጸ ሱራፌል ዘምርዑስ ርዑስ ወዘምልዑላን ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል ይበቀላችሁ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበኳኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀላችሁ። ቶሎ ውጡ።
በቃኝ።
የዘጋችሁትን እድል ክፈቱ። በሽታችሁን ሙሉ ለሙሉ አንሱ።
እኔ እኮ አይደለም የዘጋሁት፣ የአይነ ጥላ መንፈስ ታስሯን፣ ግን እድሏን አልከፈተም።
ሰራዊታችሁን ሰብስቡ።
ያ ይመጣል።
አይነ ጥላ አይነ ጥላ እድሏን ክፈት፣ ቶሎ ክፈት። አይነ ጥላ ክፈት፣
ገባኝና ከእድሏን የምከፍተው እንዴ ተከፍሎኝ እኮ ነው የገባሁት።
ክፈት። አይነ ጥላ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቋኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀል፣ ከእድሏ ላይ ታነሳ። ቶሎ በል ቶሎ።
ቤተሰቦቿ ሁሉ እኮ ነው ያለ ነው። ቤተሰቦቿ
ቶሎ ክፈቱ። ተነሱ፣ ከቤተሰቦቿም ተነሱ፣ ከቤተሰቦቿም ከእሷም እድሏንም ክፈቱ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመይ ቢጸ ሱራፌል ዘምርዑስ ርዑስ ወዘምልዑላን ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ቅዱስ ሚካኤል በሳት ሰይፍ ይቆራርጣችሁ። ቶሎ ክፈቱ፣ ክፈት እድል። ከቤተሰቦቿም ተነሱ፣ ተነሱላችሁ። በስላሴ ስም እድሏን ከፍተናል።
እድሏን ከፍተናል።
በስላሴ ስም እድሏን ከፍተናል።
በቅድስት ድንግል ማርያም ስም ከእድሏ ላይ ተነስተናል።
በቅድስት ድንግል ማርያም ስም እድሏ ላይ ተነስተናል።
ከእድሏ ላይ ተነስተናል።
ከእድሏ ላይ ተነስተናል።
በሊቀ መልአክ በቅዱስ ሚካኤል ስም ከቤተሰቦቿ ሁሉ ወጥተናል።
በሊቀ መላእክት ጠባቂያቸው እኮ እሱ ነው የተረገመ።
ሁላችንም ተነስተናል።
ሁላችንም ተነስተናል።
ኃይላችን በስላሴ ስም ይታሰር።
ኃይላችን በስላሴ ስም ይታሰር።
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ
በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን ቶሎ በሉ።
የዘጋነውን እድል ሙሉ ለሙሉ ከፍተን
ከልቧ ከአይምሯ በአጠቃላይ ከራስ ፀጉሯ እስከ እግር ጥፍሯ ካለው ሰውነቷ ወጥተን
ከአይምሯ ከፀጉሯ በአጠቃላይ ከሙሉ ሰውነቷ ላይ ወጥተን
ከቤተሰቦቿ ሁሉ ተነስተን
ከቤተሰቦቿ ሁሉ እሷ ብቻ እኮ ናት የምትሰግደው የምትጸልየው።
ከቤተሰቦቿ ሁሉ ተነስተን
ከቤተሰቦቿ ሙሉ ለሙሉ ተነስተን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድል ሙሉ ለሙሉ ከፍተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ስላሴ ስርዓታችንን ያጽኑብን።
አጋዕዝተ ዓለም ሥላሴ ስርዓታችንን ያጽኑብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
የዘጋው ጀዋል አለ ክፈት በለው።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራ።
እሺ ወንድም አለምዬ አይነ ጥላ ነበር የዘጋው እድሏን ለቋል። እሺ እንዲለቅ ታዟል።
ጀዋሉን ዘግቷል። ጀዋል የዘጋው ጀዋል አለ አሁን።
ምንድን ነው አልገባኝም።
ጀዋሉ ተቀምጦ ትምህርት እንዳትማር የዘጋ ጀዋል አለና ክፈት በለው።
ማህበር ላይ ማለት ነው ወይ ኢንተርኔት ላይ ማለት ነው?
ጀዋሉ እንዳለ ዝግት አድርጎታል። ወደ ማህበር እንዳትቀላቀል።
እሺ በስላሴ ስም ክፈት። አንተ ማን እንደዚህ የዘጋው? ወደ ማህበር እንዳትቀላቀል የዘጋው ማን?
እያሏሏት እየመጣ እየመከረ ከዛ እንደገና የእሷ ጋር ተማካኝ ዝግት አደረግነው። እኛ ምን አገባንና እንዴ?
እንዴ የዘጋው ማን? የዘጋው እንዴ አድርገህ ማን?
እኛ አዘራፊ ብያት ነበረ ሲጀምር።
እሺ ክፈቱ አሁን በስላሴ ስም። ከአሁን ሰዓት ጀምሮ ግን እንደዚህ አይነት ስራ እንዳትሰሩ በስላሴ ስም ክፈቱ።
እኔ የራሴን አነሳለሁ። የዘጋ ራሷን ራሷ ታስከፍት። እኔ ምን አገባኝ?
እሺ የዘጋው ማን? የዘጋው ማን? ራስን አጋልጥ። ደብተራ የዘጋው ማን? ደብተራው ነህ?
አዎ የዘንድ መንፈስ ነው የዘጋሁት።
እሺ ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም ክፈት፣ ክፈት የዘጋውን።
የዘጋ ራሷን እንዲህ ከእኔ ብቻ እኮ አይደለም የእሷ ጋር ተማክረን ያደረግነው እንዴ።
እሺ ክፈቱ፣ ቶሎ ክፈቱ። የተማከራችሁ መናፍስት በሙሉ ቶሎ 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 ተነሱ አሁን በስላሴ ስም። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህናርያም ትሰመይ ቢጸ ሱራፌል ዘምርኡሳን ርኡስ ወዘምልዑላን ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እየቆራረጠ ይሰራችሁ ይሰብስባችሁ። ቶሎ ተሰብሰቡ፣ አሁን ተሰብሰቡ።
የራሴን ሰራዊት ሰብስቤያለሁ። በቃ
እሺ ያኛውስ ለምንድን ነው የማይሰበስበው?
እንደዛው የምን አገባኝና ራሷ ጠይቃ።
ሰራዊታችሁን ሰብስቡ፣ ቶሎ ተሰብሰቡ። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም ሁላችንም ታስረናል።
በቅድስት ድንግል ማርያም ስም ሁላችንም ታስረናል።
የዘጋነውንም ከፍተናል።
የዘጋነውንም ከፍተናል።
ከስልኳ ላይ ተነስተናል።
ከስልኳ ላይም ተነስተናል።
ከአሁን ሰዓት ጀምረን ስልኳ ላይ ብንቀመጥ
ከአሁን ሰዓት ጀምረን ስልኳ ላይ ብንቀመጥ
አጋዕዝተ ዓለም ሥላሴ ይበቀሉን።
አጋዕዝተ ዓለም ቅድስት ሥላሴ ይበቀሉን።
ቅዱስ ሚካኤል በእሳት ሰይፍ እየቆራረጠ ይበቀለን።
ቅዱስ ሚካኤል በእሳት ሰይፍ ይበቀለን።
ሁላችንም በስላሴ ስም ታስረናል። ስንጠራ ቤት እንላለን።
ሁላችንም በስላሴ ስም ታስረናል። ስንጠራ አቤት እንላለን።
ልብ መልሱ፣ ቶሎ መልሱ። ልብ በፍጥነት።
በስመ ስላሴ።
እሺ እህት አለምዬ በርቺ፣ ጠንክሪ። እነኚህ መናፍስቶች ታስረዋል። በተለይ ልብሽ ላይ ተቀምጦ የሚያስጨንቅሽ የሚያፍንሽ ይሄ ግደል ተብሎ የተላከ መንፈስ ነው። ግደል ተብሎ የተላከ ደብተር አለ። ሌሎችም መናፍስቶች አሉ። እግዚአብሔር ይመስገን ታስረዋል። ለወደፊቱ ግን ልብሽን ሲያቃጥልሽ ምንድነው ማድረግ ያለብሽ? ቅባ ቅዱስ ደረትሽን ወይም ልብሽን አካባቢ ላይ ትቀቢና በስላሴ ስም መቁጠሪያ አንስተሽ ያንን ቦታ እስከሚያነሳ ድረስ መቀጥቀጥ ነው። እዛ ቦታ ላይ በርትተሽ መቀጥቀጥ እና ደግሞ ስግደት አብዝዢ። ስግደት በጣም ወሳኝ ነው። ስግደት በደንብ ለመስገድ ሞክሪ። ግልጽ ነው አይደል?
እሺ።
ስግደት ላይ በጣም ጠንክሪ። ልብ ላይ ለሚቀመጥ፣ ልብ ላይ ለሚያፍን፣ ለሚያቃጥል መንፈስ እጅግ እጅግ በጣም ተመራጩ ስግደት ነው። እሺ፣ በደንብ አድርጎ መስገድ ያስፈልጋል። ላብ ላብ በላብ እስከምንሆን ድረስ። እንዲሁም ደግሞ ጸበል መጠጣት በደንብ አድርጎ እምነትን ቅባ ቅዱስን ቀላቅሎ ልቤ ተቀምጠ ልቤን የምታፍን ልቤን የምታቃጥል መንፈስ በስላሴ ስም ይህ ጸበል ለአንተ እሳት ይሁንብህ፣ የቅዱስ ሚካኤል የእሳት ሰይፍ ይሁንብህ እያለን ልንጠጣ ይገባል። እሺ፣ በእንደዚህ መልኩ ልትበረች ይገባል። በርቺ፣ አይዞሽ፣ እግዚአብሔር ያበርታሽ።
እሺ ወንድሜ መብርሃን ወላዲተ አምላክ ትጠብቅልኝ። አመሰግናለሁ።
አሜን አሜን። እታለም ለተንሳ 8 ቁጥር ለተንሳ።
እሺ ገብቻለሁ ወንድሜ። አመሰግናለሁ።
እሺ እታለም ቀጥይ።
እሺ
እህት አለምዬ ሌላ ጊዜ አለ፣ ሌላ ጊዜ ትገቢያለሽ። ተራ ቁጥር ያዥና ሲደርስሽ ትገቢያለሽ። እሺ እንደዚሁ ጥያቄ ብቻ ከሆነ ደግሞ በነ ገነትና ሩሃማ በኩል ተመዝገቢና በኋላ ዩቲዩብ ላይ ተራ ቁጥር ሲደርስሽ ይመለስልሻል። ጥያቄም ከሆነ እንደዚህ ደግሞ ከሆነ በዚህ በኩል ደግሞ ቃል በቃል ለመጠየቅ ከሆነ ተራ ቁጥር ለመያዝ ሞክሪ፣ ሌላ ጊዜ ስትገቢ በጊዜ። እሺ ተራ ቁጥር 8 ለተንሳ ቀጥይ።
እኔ ተፈቅዶልኝ ነበር ከይቅርታ ጋር። ሀና ነኝ ወለተ ስላሴ።
እህት አለምዬ ያለ ተራ እኮ አይቻልም። ያለ ተራ ስለማይቻል ነው።
እሺ ይቅርታ ይቅርታ እያስለቀሰኝ ስለሆነ ነው። ይቅርታ።
ችግር የለውም። ቆይ ለተንሳ ቀጥይ።
ጥያቄ ብቻ ነው የኔ፣ አጠር ያለው ነው።
እሺ ቀጥይ።
እሺ አመሰግናለሁ ወንድሜ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኔ ጥያቄ መቀጥቀጥ ማለቴ መቀጥቀጥ ከጀመርኩ በኋላ እና መስገድ ከጀመርኩ በኋላ ቆይቶ ነው። አሁን 2 ወር ያደርጋል። በግራ እጄ በግራ ይሄ አይኔ ማለት ነው ማለቴ በግራ ያለው እሱ አንድ አይኔ
እሺ
ጥላ ነገር ይታየኛል ነው፣ ጥላ ነገር ይታየኛል። እንደዚህ ሳይ ምናምን እንደዚህ ውጭ ላይ ሲሆን አይታየኝም። Like ብርሃን ላይ በጣም ውጭ ስወጣ እዚህ ቤት ላይ ቤት ላይ ሲሆን ግን የሆነ በጣም ትንሽዬ ነው።
እሺ
እሱ ዞር ይዞራል፣ just እሱ ዞር ይዞራል። በግራ በቀኝ እጅ ያለው ደግሞ አይኔ ደግሞ እኔ ምንም ነገር አይታየኝም። ይሄ እንዳልኩ ይሄ ይታያል።
እሺ በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል በሊቀ መልአክ በቅዱስ ገብርኤል በሊቀ መልአክ በቅዱስ ሩፋኤል ስም አይን ላይ ያለ ቡዳ ቡዳ መተት ቡዳ መተት ዛር አይነ ጥላ መንፈስ አይን ላይ የተቀመጥክ አይን ላይ የተቀመጥክ መንፈስ ስማ አተ ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ፣ ቅድስት ድንግል ማርያም ታቃጥል። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘምርኡሳን ርኡስ ወዘምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረቱ ሳል ሳል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል ይበቀል። አይን ላይ ያደፈጥክ አይን ላይ ያደፈጥክ ስማ አተ ቅዱስ ሚካኤል በእሳት ሰይፍ ቆራርጥ። ተናገር ተናገር በስላሴ ስም ሰላም ለኪ ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ። አይን ላይ አለ፣ አይን ላይ አለ። እሺ እህት አለም ይሰማል?
ይሰማል ወንድሜ።
እሺ፣ አይን ላይ የሚቀመጠው መንፈስ ብዙውን ጊዜ የቡዳ መንፈስ ነው። ቡዳ ዛር ወይም ቡዳ አይነ ጥላ አይን ላይ ከተቀመጠ አይንን የመጋረድ ሁኔታ ይታያል። ብዙውን ጊዜ ይሄ መንፈስ አይን ላይ ከተቀመጠ ሰዎች የራቀውን አቅርበው የቀረበውን ደግሞ አርቀው ለማየት ይቸገራሉ። ወይም ደግሞ ድንገት የማያውቁት ነገር ውልብ ሲል ይታያቸዋል። ወይም ደግሞ ለሰው የማይታይ ለራሳቸው ግን የሚታይ የሚያስፈራ ወይም አውሬ መሰል ነገር ለእነሱ ይታያቸዋል። እንደዚህ አይነት ነገር
ለእኔ ምንም ነገር ለእኔ አይ ለማየት አይጋርደኝም።
እሺ።
Just ትንሽ በጣም ትንሽ ነው። አይኔ ባዞርኩበት ከአይኔ ጋር የተቀመጠ ይመስል just ይዞራል። በጣም ጥቁር ነገር ነው። ጥላ ላይ ነው የሚታየኝ። ትንሽ ነው፣ በጣም ክብ ነገር።
እንደዚህ እንደነኛ አይነት ምልክቶችን የሚያሳየው ብዙውን ጊዜ አንደኛ ቡዳ ዛር ወይም ቡዳ አይነ ጥላ መንፈስ ነው። ቡዳ ዛር ወይም ቡዳ አይነ ጥላ መናፍስቶች፣ እነኚህ መናፍስቶች አይን ላይ ከተቀመጡ የዛር ውቃቢም ሊሆን ይችላል። በነገራችን ላይ በቤተሰብ የአምልኮ አይነት ስርዓት ካለ እንትን ውቃቢ መንፈስ ካለ አይን ላይም ይቀመጣል። ሌላም ደግሞ በተጨማሪ እነኚህ የአየር ጋኔን ወይም ደግሞ የአየር አጋንንት በሚያንዣብቡበት ሰዓት እንደዚህ ሰውን ግራ የማጋባት ሁኔታ ይፈጥራሉ። ግን በዋናነት እንደዚህ አይነት ችግር የሚፈጥረው ቡዳ ዛር እና ቡዳ አይነ ጥላ መናፍስቶች ናቸው። አይን ላይ የሚቀመጡ የቡዳ መንፈስ ብዙውን ጊዜ መግቢያው መውጫውም አይን ነው። አይን ላይ ነው የሚቀመጠውና የሚያደፍጠው ስራውንም የሚሰራው እና አንዱ ይሄ ሊሆን ይችላል። ሁለተኛ ደግሞ መተት፣ የመተት መንፈስም ሊሆን ይችላል። እንደዚህ አይነት ችግር የሚፈጥሩት ማለት ነው። እና ታዲያ ለዚህ መፍትሄው ምንድን ነው ከተባለ አንደኛ ቅባ ቅዱስ ሁሌ ተቀቢ። እሺ፣ ከመተኛትሽ በፊት ማታ ማታ አጋዕዝተ ዓለም ሥላሴ ሆይ፣ ኃያሉ መድኃኔዓለም አባቴ፣ እመቤቴ ቅድስት ድንግል ማርያም እንዲሁም የምዛክሪው መልአክ ስማቸውን እየጠራሽ አይኔ ላይ ተቀምጦ ወይም ደግሞ እንደ ጥቁር ያለ ነገር እንትን እያሳየኝ እኔ ስዞር እየዞረ ግራ የሚያጋባኝ መንፈስ ያዙልኝ ብለሽ አይንሽን ቅባ ቅዱስ ሙሉ ለሙሉ ትቀቢያለሽ። ከዛ እያቃጠለው ይደር፣ ችግር የለውም፣ እያቃጠለውም ይደር። አንቺ ግን ተቃጠለ እሳት ይሁንብህ እያልሽ በደንብ አድርገሽ መናፍስቱን አይንሽን እንዲቃጠሉ አይንሽን ቅባ ቅዱስ መቀባት ነው። ከመቀባትሽ በፊት ግን የምዘክሪው መልአክ ድርሳን ጸልይበት። እሺ፣ ቅባ ቅዱሱ ላይ ስራውን እንዲሰራ እግዚአብሔር አምላክ በመልአኩ አማካኝነት ስራውን እንዲሰራ የመልአኩን ድርሳን ጸልይ። የመልአኩን ድርሳን ጸልይና ቅዱስ ሚካኤል አባቴ ይህ ቅባ ቅዱስ ወይም የምዘክሪው መልአክን ይህ ቅባ ቅዱስ አይኔ ላይ ላደፈጠው መንፈስ እሳት አድርግበት ብለሽ ቅባ ቅዱሱን መቀባት፣ እሳት ይሁንብህ እያልሽ ተበቀልልኝ፣ ለአንተ አሳልፌ ሰጥቼዋለሁ ይህ መንፈስ ካልሽው መንፈሱ ስራውን እያቆመ ይመጣል። ግን መቀጥቀጥሽን ደግሞ እንዳታቋርጭ እሺ። ስትጸልይ ቅባ ቅዱሱ ላይ ብቻ ሳይሆን መቁጠሪያው ላይም ጭምር ጸልየሽ ነው። አይኔ ላይ እንደዚህ ተቀምጠ ብዥ የምታደርግብኝ ወይም ደግሞ ጥቁር ነገር አጠገቤ ያለ እያስመሰልክ ግራ የምታጋባኝ መንፈስ ስራህን አቁም እያልሽ የምትቀጠቅጪው ከዛ አንጻር ነው። እሺ።
እሺ ወንድሜ፣ ብቻዬ ስቀጠቅጥ ብቻዬ ሆኜ ስቀጠቅጥ ምንም አይነት ስሜት አይሰማኝም። ግን ቁጥር ይዤ ልቀጥቅጥ ነው ስል ግን በቃ ፍርሃት ፍርሃት ይሰማኛል።
እሺ።
ሽንቴ ሁሉ ነገር በቃ ይመጣል ነው። ብቻዬ ሲሆን ግን ምንም ነገር ዝም ብዬ እቀጠቅጣለሁ። Just ከኋላ የሆነ ነገር ቆሞ ያለ ይመስለኛል። እፈራለሁ ብቻዬ ሲሆን።
በምቀጠቅጥበት ሰዓት ውጭ የወጣ መንፈስ ካለ ግባና ታሰር በይው። በምቀጠቅጥበት ሰዓት ውጭ ያለ መንፈስ ብዙውን ጊዜ ውጭ ይሆናል አጋንንት። ለምንድን ነው? እንዳይያዝ ነው። ሁለተኛ ደግሞ በማህበር መቀጥቀጥን ልመጂ። እሺ እህት ወንድሞች፣ በግል ከመቀጥቀጥ፣ በግል ከመጸለይ፣ በግል ከመስገድ በማህበር ደግሞ መጸለይ የበለጠ more advantage አለው። ስለዚህ አጋንንቱ ለዛ ነው አውቆ ነው በማህበር እንዳትገቡ፣ እንዳትቀጠቅጡ፣ እንዳትጸልዩ የሚያደርገው። አንዳንዴ አውቆ መንፈስ ይጋባባቸዋል በሚል ሰበብም ከማህበር እንድትሸሹ ያደርጋቸዋል። ይሄ የእሱ system ነው፣ እንዳይያዝ የሚያደርገው ጥረት ነው። ስለዚህ በማህበር መቀጥቀጥ በህብረት፣ ምክንያቱም ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው የሚል የመጽሐፍ ቅዱስ ቃል አለ። በህብረት ስንቀመጥ በህብረት ደግሞ የእግዚአብሔር መንፈስ በእኛ ላይ ያድርብናል፣ እግዚአብሔርም ስራውን ይሰራል። ተረዳችሁኝ አይደል? ደግሞም እግዚአብሔር አምላክ ሁለት ወይም ሶስት ሆናችሁ በስሜ ካላችሁ እነሆ በመካከላችሁ እገኛለሁ ብሎ ተናግሯል። ከዚህ አንጻር ነው መንፈሱ በማህበር እንዳይያዝ አጋንንቱ ስራውን ይሰራል፣ ወይም ደግሞ እንዳትቀጠቅጫ አድርጎ በተለያየ ምክንያት ለማስቀረት ይሞክራል። ስለዚህ በማህበር መቀጥቀጥን፣ መጸለይ፣ መስገድን ትኩረት አድርጊ። ምንም እንኳን ቁጥር ባይደርስሽ እንኳን አብሮ እነሱ በሚቀጠቅጡበት ሰዓት አንቺም አብረሽ መቀጥቀጥን ልምድ አድርጊ። እሺ ልመጂ። ደግሞም ንቁ ሆነሽ ጠብቂ፣ ቁጥርም እንዲደርስሽ እና ይሄን ይመስላል እህት አለምዬ።
እሺ።
ቅባ ቅዱስን ግን ሁሌ መቀባት አትርሺ፣ ሳትቀቢ አትደሪ።
ቅባ ቅዱስ የለኝም፣ ግን በዘይት ማለት ዘይት አድርጌ ጸልዬ ነው የምቀባው።
ንጹህ እዚህ ጋር ጥንቃቄ ልናደርግ ይገባል። ንጹህ የወይራ ዘይት ነው። ንጹህ የወይራ ዘይት አንዳንዴ የምግብ ዘይትም ሊሸጡልን ይችላሉ።
የወይራ ዘይት።
እንደዛ ደግሞ ከሆነ ጥሩ አይደለም። የምግብ ዘይት ወይም ሌላ ነገር ከሆነ ጥሩ አይደለም። ንጹህ የወይራ ዘይት ነው መሆን ያለበት። ንጹህ የወይራ ዘይት ካገኘሽ መልካም፣ ከሌለ ደግሞ ዓይንሽም ዳርዳሩን መቀባትም ይቻላል። እንደዚህ መጨመር ሳይሆን መቀባት። ይሄን ይመስላል። ሌላው ደግሞ የጸሎት ውሃ ራሱ ቢሆን ለምን የጸሎት ውሃ አይሆንም? ዓይንሽ ላይ መጨመር ትቻለሽ፣ ልክ እንደ ቅባ ቅዱስ የጸሎት ውሃ እሱንም ዓይንሽን በልጠጥ አድርገሽ መጨመር። ተቃጠል እሳት ይሁንብህ ካልሽ እኮ ይቃጠላል፣ የጸሎት ውሃም ከሆነ።
እሺ ወንድሜ አመሰግናለሁ።
በተረፈ በርቺ፣ እግዚአብሔር አምላክ ያበርታሽ።
ቅዱስ አምላክ አባቴ በረከትህን ያብዛልህ። አመሰግናለሁ ወንድሜ።
አሜን አሜን። እህት አለምዬ እሺ፣ እስቲ እያስለቀሰን ያልሽው እህት አለምዬ ግቢ እስቲ።
እኔ ነኝ።
እሺ እህት አለምዬ፣ በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም በሊቀ መልአክ በቅዱስ ገብርኤል በሊቀ መልአክ በቅዱስ ሩፋኤል ስም የምታስለቅስ መንፈስ ስማ፣ አንተ ውስጥ ያደፈትክ አይነ ጥላ ቡዳ ዛር መተት የደብተራ መንፈስ አፍዛ ደንግዝ የሰላቢ መተት የምታስለቅስ መንፈስ ማን? ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመይ ቢጸ ሱራፌል ዘምርኡስ ርእስ ወዘም ልዑል ልዑል ጊዜ ጸዋኩከ ቀረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። ስማ ማነ እንዲህ የምታስለቅሰው? እንዲህ የምታስለቅሰው ማነ? የምታስለቅሰው ማነ? ስማ አተ ውስጥ ያደፈትክ አንሳ ይለከ ወናዳነነ ቅዱስ ሚካኤል ርድአነ በጸሎትከ ተማጸነንነ አርዌ ጉጉይ ኢይማአነ ወኢይምስጠነ እምነ ገነቱ ዘሄዶ ለአዳም አቡነ ሊቀ መላእክት ቅዱስ ሚካኤል ይበቀል። ስማ ማነ? ማንነትን ተናገር ተናገር። ማነ?
መናገር አይቻልም።
ተናገር በስላሴ ስም ካልሆነ ትቀጣለህ። በቅዱስ ሚካኤል ስም ቶሎ በል፣ ቶሎ ተናገር ተናገር። ቅጣት ሳይከተል ተናገር።
ለወጣ ገባ ስለምን ነው።
በስላሴ ስም ስምን ተናገር። አሁን ተይዛል። በስላሴ ስም በስላሴ ስም ኃይል ይርከብ፣ እጅ እግር ይታሰር። ተናገር ተናገር በስላሴ ስም። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘምርኡስ ርእስ ወዘም ልዑል ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል ይበቀል። ተናገር። መተት ነህ? የሚስጥር መተት
በፍጹም።
ማነህ? የሚስጥር መተት ነህ ወይ? የሚስጥር መተት ነህ? ተናገር። የሚስጥር መተት ነህ? በስላሴ ስም ተናገር። ራስን አጋልጥ። ራስን አጋልጥ። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ ስላሴ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ስላሴ አቃጥሉ። ተናገር ተናገር። አንተ ስምን ተናገር። ማን እንዲህ የምታደርገው የምታስለቅሰው ማን? እሺ ወደ ግንባር ውጡ፣ ወደ ግንባር ውጡ። ከነ ሰራዊታችሁ ሰብስቡና ውጡ፣ ሰብስቡና ውጡ ወደ ግንባር። በአብ በወልድ በመንፈስ ቅዱስ ስም ቶሎ በሉ። በአብ በወልድ በመንፈስ ቅዱስ ስም ተናገሩ።
ወንድሜ እኔ ልበል።
እሺ እህት አለምዬ፣ እሺ በደንብ ቀጥቅጭ። እሺ በደንብ መቀጥቀጥ ያስፈልጋል።
መርሃ ግብራችሁን ከተቀላቀልኩ ብዙ ጊዜ ሆኖኛል እና እህቴ የሞተችብኝ ማለት ነው። ገጠር እስራኤል ሀገር ነው የምኖረው እና ከዛ በኋላ ከገደለንማ ምን ብዬ ቀባለሁ እያልኩኝ ወጣ ገባ ነው የምል እንጂ እፈራለሁኝ፣ መንፈሱ ይመጣ ምናምን እያልኩ እፈራለሁኝ ማለት ነው። የሶስት ልጆች እናት ነኝ። አሁን ደግሞ ጓደኛ መስሎ አንዱ ብሬን ሁላ ዘርፎኝ ሄደ ማለት ነው። በቃ ኪሎ በእግዚአብሔር ስም ቀርቦ ይዞብኝ ሄደ ማለት ነው እና
በእግዚአብሔር ስም ቀርቦ አታሎ ማለትሽ ነው።
አብሬ ቆርባለሁ አብሬሽ እንትን ላለው ምናምን ብሎ ግን ከዛ ቀርቦኝ እንትን ብሎ ሄደ ማለት ነው። ዘርፎኝ ሄደ።
እሺ እታለምዬ ይኸውልሽ ሱባኤ ግቢ በመጀመሪያ ሱባኤ ግድ ይላል። እሺ ንስሐ ገብተሽ ስጋው ደግሞ መቀበል ትችያለሽ አይደል?
እችላለሁ። አዎ።
ስለዚህ ስጋውን ንስሐ መጀመሪያ ትገባለሽ፣ ከዛ ስጋው ደግሞ ትቀበያለሽ። ስጋው ደግሞ ከተቀበልሽ በኋላ ጨክነሽ ሱባኤ ግቢ፣ ጨክነሽ ሱባኤ ግቢ። ጠላቴን ያዝልኝ፣ ውስጥ ያደፈጡ መናፍስት በሙሉ አጋልጥልኝ፣ ኃያሉ መድኃኔዓለም ለአንተ አሳልፌ ሰጥቻለሁ ብለሽ ሱባኤ ግቢ። ከሱባኤ በኋላ ደግሞ መናፍስቱን ሳታቋርጪ ቀን በቀን ጠዋትና ማታ ቀጥቅጫቸው። ይሄ መንፈስ አይቆይም፣ ይያዛል። እሺ ይታሰራል።
እሺ ወንድሜ፣ እሺ፣ በጣም አመሰግናለሁ።
በርቺ፣ አይዞሽ፣ እግዚአብሔር ያበርታሽ።
አሜን ወንድም፣ አሜን።
እሺ ተራ ቁጥር 9፣ ተራ ቁጥር 9።
ለእኔ የያዘችልኝ ወንድም አለም ሰጠኛለች።
እሺ ተራ ቁጥር 9 ማነሽ?
ወለተ ኢየሱስ ናት፣ ግን ለእኔ ሰጠኛለች።
እሺ።
ለወለተ ማርያም ሰጥቻታለሁ።
እሺ ቀጥይ ታዲያ ቀጥይ።
ለወለተ ማርያም ሰጥቻታለሁ። አይሰማም?
እሺ ቀጥይ ወለተ ማርያም።
እሺ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንዴ ሁለት ሰንበት ሰላም ነኝ እኮ 9 ቁጥር።
9 ቁጥር ወለተ ሰንበት ነኝ።
እናት አለም 9 ቁጥር ወለተ ኢየሱስ ነው።
9 ቁጥር ወለተ ሰንበት ሰላም ነኝ እኔ።
ቆይ አንዴ ጠብቁኝ፣ ለያቸዋለሁ ማን እንደሆነ። ቆይ አንዴ ጠብቁኝ። ተራ ቁጥር 9 ወለተ ኢየሱስ ነሽ። ወለተ ኢየሱስ፣ ወለተ ኢየሱስ ነው። ስለዚህ ወለተ ኢየሱስ ለማን ነው የሰጠችው? ለወለተ ማርያም ነው አይደል?
ለወለተ ማርያም። አይዋ።
ስለዚህ ወለተ ኢየሱስ ቀጥይ።
የኔ አይታያችሁም እንዴ?
የአንቺ አንቺ አይደለሽም እታለም፣ በደንብ ተመልከቺ። ወይም ደግሞ ጻፉ ከሚለው በፊት ጽፈሽ ሊሆን ይችላል።
የጻፍኩበቱ ተሳስቶኝ ካልሆነ በቀር 9 እኔ ነኝ የነበርኩት።
ተራ ቁጥር ጻፉ ከሚለው በፊት እህት አለምዬ በፊት ጽፈሽ ከሆነ ያ አይቆጠርም። ተራ ቁጥር ጻፉ ከማለት በፊት
በኋላ ነው የጻፍኩት፣ ከ8 በኋላ ማለት ነው።
ለአንቺም
ከ8 በኋላ ነው የጻፍኩት።
በደንብ ተመልከቺ ታለም። እኔ ሳላይ አይደለም እሷ ናት ያልኩት። በደንብ ተመልከቺ። ቀጥይ ታለምዬ።
እሺ
ቀጥይ።
እኔ
እሺ እሺ ታለም። እሺ በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም በሊቀ መልአክ በቅዱስ ገብርኤል በሊቀ መልአክ በቅዱስ ሩፋኤል ስም ስማ፣ ውስጥ ያደፈት አንተ ምታጨናንቃት ማነህ? ምታጨናንቃት ማነህ? በስላሴ ስም ተናገር። መተት፣ አይነ ጥላ፣ ቡዳ፣ ዛር፣ አይነ ጥላ፣ ቡዳ፣ ዛር፣ መተት፣ መተት፣ አይነ ጥላ፣ ቶሎ በል ስምን ተናገር። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢዘ ሱራፌል ዘምርኡሳን ርኡስ ወዘምልዑላን ልዑል ጊዜ ጸዋኩከ ቀረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል በሳት ሰይፍ ይቆራርጠ። ማነ ማነ? ስማ ተናገር።
አይነ ጥላ፣ አይነ ጥላ፣ መተት፣
አይነ ጥላ፣ አይነ ጥላ፣ መተት፣ ቡዳ፣ ሌላስ?
ቡዳ፣ ዛር፣
አይነ ጥላ፣ መተት፣ ቡዳ፣ ቡዳ ዛር፣ ሌላስ? ቶሎ ቶሎ ተናገሩ። አይነ ጥላ፣ መተት፣ ቡዳ፣ የቤተሰብ የሚስጥር መተት፣ ሌላስ?
የቤተሰብ ሚስጥር መተት፣ አፈር የበላች አፈር አዋረዳችሁ ዛሬ።
ሌላስ ማን አለ? ሌላ ማን አለ? ሌላ ማን አለ? በስላሴ ስም ውስጥ ያደፈትክ ሌላ ያልተጋለጥክ ቶሎ በል ራስን አጋልጥ።
ብዙ ነን፣ በቃ ምን አባገባ ብዙ ነን። ዝም በል
ሁላችሁም ስማችሁን ተናገሩ። ሁላችሁም ስማችሁን ተናገሩ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቋኪ እማርዌናዊ ተማይጸንብኪ በእንተ ሐና እምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ። ሌላ ማን አለ? ማን አለ? ሌላ የቤተሰብ
የቤተሰብ የሚስጥር መተት
የቤተሰብ የሚስጥር መተት።
እናጠፋቸዋለን።
እሺ፣ የእድል መተት፣ የሰላቢ መተት አለ።
እሷ አባቷን አባሮ ወደ አረብ ሀገር ያሰደዳት ጠፍታ ነው የመጣች። እንበትናቸዋለን ገናች
ጠፍታ ነው የመጣችው።
አጋለጠችኝ ዛሬ።
ጠፍታ ነው የመጣችው።
እሺ፣ የቤተሰብ የእድል መተት፣ የሰላቢ መተት፣ ሌላስ?
አዎ ሁሉም አለ። ቤተሰቦቻቸውን አናስማማም። ከብቶች አያድጉላቸውም፣ በረከት የላቸውም። አባታቸውን ገለነው ነበረ፣ ግን ቅዱስ ሚካኤል አተረፈው። ቅዱስ ሚካኤል አተረፈበት።
ቆይ ማን ነው ውጭ ያላት? ከቤት ውጭ ያላት ማን ነው ያስወጣት? አባትየው?
ያባረራት።
ለምን? ምክንያቱስ?
በቃ አንፈልግማ፣ ብትን ሊበሉ ብትን ሊበሉ። እኛ ለምን እኛ የእነሱ እኮ ስራ ሲሰሩ ብታያቸው ተስማምተው ልጆቹ ደርሰው ደስ ሲሉ እንዴ እኛ ሄደን አረሞ ሲያርሙ ሁሉ ስናይ እንዴ ከሌ አንዴ ዛሬ ደበይ ታውሎ ነው እንዴ ስንል ልጆቹ ናቸው ሰብስብ ብለው ነው የሚሰሩ።
በምን ምክንያት ነው አባቷ ያስወጣት ነው ያልኩ። በምን ምክንያት አስወጣት አባቷ?
በቃ እኛ በውስጥ ሆነ አባራታል ነው።
እሺ የእድል መተት አለ። የእድል መተት፣ የሰላቢ መተት፣ የአእምሮ መተት አላችሁ ውስጥ ያለ
አይምሮ አይሰራም። የእሷን አይምሮን አይሰራም። ጭራሽ ሲጀመር አስማ
የእሷን አይምሮ ያስከው አንተ ነህ።
የአክስቷ ባል ነይ ለትምህርት ላጠጣሽ አለና እሷ እምቢ አለች፣ አባቷ እምቢ አለ። ግን እኔ ከቤት ነይ አልኩና ወሰድኩት።
እሺ ከዛ አይምሮን ያስካት?
አዎ አይምሮዋም አዎ አባቷ ግን ይወደኛል፣ ያከብረኛል። ግን እነሱን ብጥብጥ አደረኳቸው፣ ይበጥበጡ ይፈጥጣቸው።
እሺ የእድል መተትስ አለ? የእድል መተት ትዳር እንዳትይዝ የከለከልክ መንፈስ ካለ ትዳር እንዳትይዝ የከለከልክ
የለም። እሷ ግን ጤና የላትም። ሁሌ 2 ዓመት ይሆናት ነው። እመብርሃን እናቴ ለምንድን ነው እኔ ልጅሽ አይደለሁም እያለች ታለቅሳለች ሁሌ። አንዴ እግሯን፣ አንዴ ኩላሊቷን፣ አንዴ ራሷን፣ አንዴ ወገቧ፣ ሁሉ ሰውነቷ ምንም አይሰራም። ፓራዛይት።
አይነ ጥላውስ ምን ስትሰራ ነበር?
አረቦቹ ግን ሐኪም ቤት አረቦቹ ይወስዷታል። ግን መድኃኒት ይሰጧታል።
እሺ
አንድ ሰሞን ጾም ነበርና እና አባቱ መድኃኒት ነው ጾሜን የሚበልጠው ወይስ መድኃኒት ነው አሉት። ጾሟ ብቻ መጾም ጀመረ። ኧረ ይህች ናትና እዛ እግሯን አቃጠልኳት። አባቷ እግሯን አቃጠልኳት። መድኃኒቱን ሰዎቹ ግን ሰዎቹ ውሰጂ የኃይል ብርታት ነው እኮ እያሉ ያመጡላታል። ኃይል ደከማትና የኃይል ብርታት ነው እኮ እያሉ ያመጡላታል። እሷ ግን እምቢ እሺ ትልና የዋጠች ትመስልና ቆሻሻ ውስጥ እየጣለች ውጭ ዋለሁ እኮ ትላቸዋለች።
እሺ ሌላስ ማን አለ? አይነ ጥላው ስራ ምን ነበረ? ምን ስትሰራ ነበር የቆየው? አይነ ጥላው አይነ ጥላው
ጸሎትሽ እኮ አይሰማም። ብዙ ጸሎት ታደርሳለች፣ ትሰግዳለች። ግን ጸሎት አይሰማም እኮ ዝም ብለሽ ነው። አንቺ መድኃኒት ሲጀመር ኃጢአተኛ ነሽ። ደግሞ ትንሽ ትቆይ ወይኔ ኃጢአቴ፣ ወይኔ ኃጢአቴ። እኔ አሁን ግን መድኃኒዓለም ትልና ለንስሐ አባቷ ታማክረዋለች። ንስሐ አባቷ አይዞሽ ልጄ፣ አይዞሽ ጎበዝ ነሽ፣ አንቺማ ብዙ ትመልሻለሽ እኮ ይለዋታል። ግን ያጽናኗታል እሱ። ከዛ ቆይታ ደግሞ ምንድን ነው ኃጢአት እያለች ትመረምራለች። እች ማትረባ እስኪ ቆይ ግን አሁን ነገ ገሃነም እኮ ነኝ፣ እስኪ ቆይ ኃጢአቴ ምንድን ነው እያለች ትመረምራለች። ግን እኮ ኑሯት አይደለም፣ ግን ቶሎ ቶሎ እንድትገባ ነው የምታስብ እሷ።
እሺ ሰራዊታችሁን ሰብስቡ፣ ሰራዊታችሁን ሰብስቡ በፍጥነት ሁላችሁም፣ አንድ መንፈስ እንዳይቀር ከቤተሰቦቿም ከእሷም ቶሎ ውጡ፣ ቶሎ በስላሴ ስም አንድ መንፈስ እንዳይቀር። አይነ ጥላ፣ መተት፣ ዛር፣ ቡዳ፣ መስተፋቅር፣ የደብተራ መናፍስት፣ ሌሎቻችሁ በሙሉ የአእምሮ መተት፣ የሰላቢ መተት ቶሎ ቶሎ ወደ ግንባር ውጡ። በፍጥነት ሰራዊታችሁን ሰብስቡ። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ ስላሴ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ስላሴ አቃጥሏቸው። ቶሎ ውጡ፣ ቶሎ በፍጥነት ሰራዊታችሁን ሰብስቡ። በፍጥነት ቶሎ ውጡ፣ ቶሎ ውጡ። ከልቧ ከአይምሯ በአጠቃላይ ከሰውነቷ ውጡ። በፍጥነት ውጡ። ሰራዊታችሁን በሙሉ ሰብስቡ። አንድ መንፈስ እንዳይቀር በስላሴ ስም አንድ መንፈስ እንዳይቀር። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማረዌ ናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ።
በቃ በቃ በቃ
ቶሎ ውጡ፣ ቶሎ ውጡ። ሰራዊታችሁን ሰብስባችሁ እድሏን ክፈቱ።
እሺ
የእነሱንም እድል የእሷንም እድል ክፈቱ። ሙሉ ለሙሉ ክፈቱ። በአብ በወልድ በመንፈስ ቅዱስ ስም ተንበርከኩ። በስላሴ ፊት በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም ቶሎ በሉ። በቅድስት ድንግል ማርያም ስም ቶሎ በሉ። እሷ ናት የያዘቻችሁ። ቶሎ በሉ። በቅድስት ድንግል ማርያም ስም፣ በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በኃያሉ በሊቀ መላእክት በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም
በሊቀ መላእክት ቅዱስ ሩፋኤል
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድል ሙሉ በሙሉ ከፍተን
በሽታችንን ከሷም ከቤተሰቧም ሁሉ አንስተን
እንደ እሷን አንድ ልቀትም ዝም በል።
ቶሎ በል። ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ ናስተበቋኪ እማርዌ ናዊ ተማይጸነብኪ በእንተ አና እምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥላችሁ። ቅድስት ድንግል ማርያም ከሷም ከቤተሰቧ ላይም ታንሳችሁ። ቶሎ በል። በሽታችንን ሙሉ ለሙሉ ከሷም ከቤተሰቧም አንስተን
ቤተሰቦች ከሷ አንስተን
የዘጋነውን የእሷንም የቤተሰቦቿንም እድል ከፍተን
የእሷንም የቤተሰቦቿን እድል ከፍተን
አይምሮዋን ለቀን ከልቧ በአጠቃላይ ከሰውነቷ ወጥተን
አይምሮዋን ለቀን በአጠቃላይ ከሰውነቷ ወጥተን
ሰራዊታችንን ሰብስበን
ሰራዊታችንን ሰብስበን
ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
የግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
አጋዕዝተ ዓለም ሥላሴ እስራታችን ያጽኑብን።
አጋዕዝተ ዓለም ሥላሴ እስራታችሁን ያጽኑባችሁ።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም። ቶሎ በሉ። ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን።
ከዛሬ ጀምሮ አናደፍጥም።
ከዛሬ ጀምረን አናደፍጥም።
ምንም ስራ አንሰራም።
ምንም ስራ አንሰራም።
ልብ መልሱ፣ አሁን መልሱ በፍጥነት።
ስላሴ
እሺ ወለተ ማርያም አማትቤ።
በስመ ስላሴ።
እህት አለምዬ ለአንቺ የደረሰ መድኃኔዓለም ለእኛ ይድረስልን። ለአንቺ የደረሰችን አምላክ ለእኛም ትድረስልን። እግዚአብሔር ይመስገን። ሲፈታተነሽ የነበሩት መናፍስቶች ታስረዋል። ቡዳ አይነ ጥላ አለ፣ ቡዳ፣ ቡዳ ዛር፣ ሌሎችም መናፍስቶች ታስረዋል። ቤተሰብ ላይም ልክ እንደዚሁ የተመተተ የቤተሰብ መተት አለ። እግዚአብሔር ይመስገን ከአንቺም ከቤተሰብሽም ተነስቶ ታስረዋል። ይህን የያዘችልሽ እመ አምላክ ወላዲተ አምላክ ናት። ልደት አይደለች ዛሬ እሷ ናት በዕለተ ቀኗ የያዘችልሽ። አመስግኛት። እሺ።
አመሰግናለሁ ወንድሜ ማምላክ ይስጥልኝ። እህት አለም አመሰግናለሁ። በእውነት ዛሬ ማምላክ ላይ አቅሸባት ነበረ። በጣም ነው ደከመኝ ደከመኝ፣ በቃ ምንም አይሰማኝም ነበረ።
አይዞሽ የኔ እህት፣ አይዞሽ። እግዚአብሔር የተመሰገነ ይሁን። አመስግኛትም አምላክን።
አመሰግናለሁ ወንድም አለም ኑርልን፣ እማምላክ ትጠብቅልኝ።
አሜን አሜን። የኔ እህት በጸሎት አስቢኝ። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። 12 ሰዓት sharp አለ። ሁላችንም በኋላ ዩቲዩብ ላይ እንገናኝ። እሺ ዩቲዩብ ላይ ትምህርት አለ፣ የስንክሳር ትምህርትና እንደዚሁም ደግሞ በጽሁፍ የጠየቃችሁትን ጥያቄ ምላሽ አለ። ስለዚህ አንደኛ ምላሻችሁንም የጠየቃችሁትን ምላሽ አዳምጡ ግቡና፣ እንደገናም ደግሞ የስንክሳሩንም ትምህርት አዳምጡ፣ ይጠቅማችኋል። ምሽት 1 ሰዓት ላይ ማለት ነው። የዛሬው መርሃ ግብራችን በዚሁ ተጠናቋል። ይህንን መርሃ ግብራችን ነገ እንቀጥላለን። እሺ ነገ በተመሳሳይ 10 ሰዓት ላይ ብዙ እህቶች እንደሚመስለኝ ከሆነ ብዙ እህት ወንድሞች 10 ሰዓት መሆኑን አልሰሙም መሰለኝ እና information ኑን አዳርሷቸው፣ እሺ ንገሯቸው መርሃ ግብሩ 10 ሰዓት እንደሆነ እና በጊዜ መጥተው መርሃ ግብሩን እንዲሳተፉ ላልሰሙ አሰሟቸው እና 10 ሰዓት በጊዜ መጥተው ይከታተሉ። ነገ የደከመ መንፈስ የሚታሰርበት የሚሸኝበት ቀን ይሆናል ማለት ነው። ከቀኑ 10 ሰዓት እስከ 12 ሰዓት ልክ እንደ ዛሬው ማለት ነው። መርሃ ግብራችንን በሰላም አስጀምሮ በሰላም ያስፈጸመን መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነው ለእህቶቻችን የደረሰ መድኃኔዓለም ለወንድማችንም የደረሰ መድኃኔዓለም በእውነት ለእኛም ይድረስልን፣ አሜን። ጠላቶቻችንን ከእግሮቻችን በታች ይጣልልን፣ አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም መድኃኒት የዓለም አዳኝ መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተን መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ኃያሉ መድኃኔዓለም አምላካችን ሆይ ለእህቶቻችን ለወንድማችን የደረስክ መድኃኔዓለም ሆይ ስለ ድንግል ማርያም ብለህ ለእኛም እንድትደርስልን አቤቱ ያልተጋለጠው እንድታጋልጥልን፣ ያልታሰረው እንድታስርልን፣ ያልተሸኘው እንድትሸኝልን፣ አቤቱ ሕይወታችንን እንድታስተካክልልን፣ አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በጠላት ኃይል የተዘጋ ነው የተዘጋብን እድላችንን እንድትከፍትልን፣ ማህበራችንን አንድነታችንን እንድትባርክልን፣ ኃይለ አጋንንት እንድታርቅልን፣ ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞቼ ማሳሰቢያ አለኝ። ማሳሰቢያ ምንድን ነው? ከፊት ለፊታችን ብዙ ንግስ በዓላት አሉ። የመጥምቀ መለኮት የቅዱስ ዮሐንስ ዝክረ ቅዱሳን ላይ እንደለቀኩላችሁ በሚገባ ተዘክሮ ተጠናቋል። አሁን ከፊት ለፊታችን አጋዕዝተ ዓለም ሥላሴ አሉ። ለማስታወስ ያክል ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ አሉ። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እንደዚሁም ደግሞ በ8 ጻድቁ አባታችን አቡነ ኪሮስ አሉ። ጻድቁ አባታችን አቡነ ኪሮስ እንደዚሁም ደግሞ 19 ሊቀ መላእክት ቅዱስ ገብርኤል፣ 22 ደግሞ ሊቀ መላእክት ቅዱስ ኡራኤል፣ 22 ማለት ነው። እና እህት ወንድሞች የምትችሉ ካላችሁ በዝክር መሳተፍ የምትፈልጉ ካላችሁ ከወዲሁ ራሳችሁን እንድታዘጋጁ ለማሳሰብ ያክል ነው። ይህን ይመስላል። እና በተረፈ ዩቲዩብ ላይ በሰዓታችሁ እንድትገኙ ጥሪዬን አስተላልፋለሁ። በተረፈ ደህና ደሩልኝ፣ ሰላም ቆዩልኝ። መድኃኔዓለም ኢየሱስ ክርስቶስ ከእናንተ ጋር ይሁን። አሜን። መልካም ጊዜ።
አሜን አሜን። ወንድም አለምዬ።